ይሄው ከዚህ በላይ ምን ላሳይህ?
እሱማ አለ እኮ ሰማን። ይሄ እኮ ይኸውልህ አለ፣ ግን ጌታ ያለው literal ስለመሆኑ ከዚህ ክፍል ላይ አሳየኝ ያልኩ።
እሺ እንደዛ ካልክ ማርቆስ ወንጌል ምዕራፍ 14 ቁጥር 22 ላይ ይህ ስጋዬ ነው ይላል።
መጀመሪያው እዚህ ጋር ቆመን ነው የምንጨርሰው። አሳየኝ እዚሁ ክፍል ላይ ማርቆስ የምታወራው መቼ አሳየኝ?
እኮ አሳየኝ።
እዚሁ ክፍል ላይ literal ስለመሆኑ አሳየኝ።
ይኸው ስጋዬን የሚበላ ደሜን የሚጠጣ፣ ደም የሚጠጣ ነው፣ ፈሳሽ ነው፣ ስጋ የሚበላ ነው።
በጣም ቀላል።
እዚህ የሚያወራው ስለ ክርስቶስ ስለ ራሱ ስጋ ነው።
ይሄ በደንብ ስሙት፣ እሺ፣ በደንብ ስሙት። ይሄ ቃል literal ነው እያልከኝ ነው ያለው?
አዎ።
Okay፣ አዎ አለ። በደንብ ስሙት። የጌታን ስጋና ደም
መብልና ስለ መጠጥ እያወራ ነው ክርስቶስ። ምን አይነት ስጋ ነው የምንበላው? የእሱን ስጋ ነው የምንበላው። አማናዊ ስጋ ማለት ነው። ያ ህብስት ምንድነው? ቅዱስ ጳውሎስ እንደውም ምንድነው የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው ነው ይላል።
ሌላ ቦታ ላይ አትደበቅ። ሌላ ቦታ ላይ አትደበቅ። አትደበቅ።
ሌላ ቦታ መደበቅ
ዮሐንስ ወንጌል ምዕራፍ 6 ነው። ጳውሎስ ዮሐንስ ወንጌል ምዕራፍ 6 ላይ የለም። የት ነው የምትደበቀው?
አሁን አንተ ቅድም ምን ብለሃል? ይሄ እምነት ነው አልክ።
እኔ literal አሁን ስለ እኔ አይደለም፣ አሁን ስለ አንተ ነው እያወራን ያለው ነው።
ምንበላው ስጋና ለዳግማዊ አይ ለዳግማዊ
ይሄ ቃል literal ነው የሚወሰደው ብለሃል አላልክም?
አሁን የሚበላ ስጋና የሚጠጣ ደም ነው። አዎ።
እኮ ስጋው ደሙን ሲል literal ነው የሚወሰደው እያልከኝ ነው አይደል ያለው?
በግልጽ of course።
So literal ብለው ሲያወራ literal ይሄንን ስጋ ነው ጌታ ብሉት እያለ ያለው፣ የኢየሱስን ስጋ ቁረሱና ብሉት ደሜንም ጠጡት እያለ ነው ያለው።
አሁን አንተ እሞታለሁ እያለ ያለ ጌታ
እኔን አትጠይቀኝ brother፣ እኔን አትጠይቀኝ brother ነው ወይ?
ለምን? አይ በቃ አልወያይም ከሆነ መብትህ ነው።
ለምን ትደበቃለህ?
በዚህ ሀሳብ አልወያይም ከሆነ መብትህ ነው።
ለምን ትደበቃለህ?
ለምን አትመልሰውም?
እንዴ brother እየጠየቅኩ ምን አትወያይ ትለኛለህ?
ይኸው ስጋ ይኸው እኔ
እንዴ ወዳጅ፣ አንተን እኮ ነው እየጠየቅኩ ያለሁት። እኔማ እየተወያየሁ እኮ ነው ወዳጅ።
ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። አሜን በቃ ብዬ እቀበላለሁ።
አሚን እኮ አልኩ እኮ literally ነው ወይ አሚን የምትለው ነው ጥያቄው።
ቃሉ እንዳለ ሆኖ
እሱ እኮ ነው። የት ነው የምትሸሸው?
ቃሉ እንዳለ ነው የምቀበለው።
እኛም እኮ አሚን እኔም አሚን እላለሁ ለዚህ ቃል።
ቃሉ እንዳለ እቀበላለሁ።
እኔ ምንም ጥያቄ የለብኝም ለዚህ ቃል። ግን literally ጌታ እንዲህ ስጋውን ቆርሶ ደሙንም ቆርሶ ቀዶ ነው ወይ ጠጡት እያለ ያለው?
ለምን ታብራራዋለህ አንተ ታዲያ? አሁን Literally ብለህ ስጋው እንዲህ ብለህ ለምን ታብራራዋለህ?
አብራራዋለሁ። Literal ነው እያልክ ያለው። አየህ፣
ለምን ታብራራዋለህ?
አብራራዋለሁ Brother፣ አብራራዋለሁ brother። ለምን literally አይደለም ብለህ ነው የምታልፈው እንጂ literal ካልክ literal እንደዚህ ነው የሚወሰደው። ሌላ literal የሚባል ታሪክ የለም።
አይ ቃሉ ሳይለወጥ ማለት ነው። Literally ማለት ቃሉ ሳይለወጥ
እኮ ይኸው ቃሉ ያለው እኮ ቃሉ ካልተቀየረ literal መውሰድ ያለብህ ይሄንን ነው። የጌታን flesh ይሄ flesh ኡን አዎ እኮ ጥሩ እንደዛ በለኛ።
እኮ ቃሉ ሳይለወጥ
አሁን እምነት ይሄ ከሆነ የጌታን ይሄ ስጋውን direct ነው የሚበላው ሰው፣ direct ነው ደሙን የሚጠጣው ብለህ ንገረኝ።
አንተ አሁን ሰዎቹ ላይ ለምሳሌ ያሰብከውን እኔ ሀሳብ ገብቶኛል። የራስ idea ስለሆነ ማለት ነው።
እኔ brother እኔ ለምን እየጠየቅኩ ነው ያለሁት።
መጽሐፍ ቅዱሳዊ እኮ አንተ ምሳሌ እኮ ስማ እየተደበቅኩኝ አይደለም።
አትደበቅ፣ አትደበቅ፣ አትደበቅ።
ስማ እሺ መልስ ወይ መልስ። እሺ
እየጠየቅኩ ነው ያለሁት። እንዴ የአንተን ጥያቄ ለምን ነው የሚመለሰው? አንተ እኮ እየጠየቅኩ ነው ያለሁት።
ሀሳቤን ላብራራ ታዲያ።
የት ነው የምትደበቀው?
መሀል ላይ ለምን ትገብኛለህ?
አብራራው።
ሀሳቤን ላብራራ
ስለ እኔ አታውራ እኮ አብራራው brother።
እኮ
አንጣ
እንግዲህ
ደስ ይለኛል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል ዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ያለውን ቃል ሲናገር ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል። እንግዲህ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ይህ ማለት ክርስቶስ ደሙ ተንቆርቁሮ ፈሶ ያደላቸው ነው ማለት አይደለም። ምክንያቱም በውስን በጠባብ ደረት ነው የተወሰነ ነው። ያ ማለት እንደዛ ማለት አይደለም። ለዚህ የሚያብራራልን ቃል አይ ቆይ ልጨርስ ሀሳቤን።
በቃ ጨረስን።
ልጨርስ ለምን ታስቆመኛ?
ሁለተኛ literal ነው እንዳትል። አለቀ።
አትግባሃ። ሀሳቤን ልጨርስ።
አከተመ። በቃ በቃ አከተመ። Brother ጨረስከው እኮ brother።
አይ ለምን ዳኒ እንደዚህ ልንገርህ፣ አንድ ነገር ልንገርህ ዳኒ፣ እንደዚህ የምትል ከሆነ ቅድም ለዳግማዊ እምነት ነው ብለሃል።
ሁለተኛ ተሳስተ ይሄ literal ነው የምንወስደው አትልም ማለት ነው። በቃ ጨረስከው እኮ።
ከዛን ያ ደግሞ
አዎ ብያለሁ። እኔ ስላልኩት ነው። ቆይ አሁን ያንተን ጨርስ።
ከስድስት ቆይ ልነግርህ ነው።
ሁለተኛ ተሳስተህ
በስራ እየሰራን ይኸው ወደኋላ ሄደን አይ ተሳስተ ምናምን ብለህ ሀሳቤን አንደኛ አስጨርሰኝ። አሁን እዚህ ጋር ገና ያልተማረ ልጅ ነው። ቅድም ራሱ ምሳሌ ይላል፣ ለስጋውና ደግሞ ምሳሌ ይላል።
አይዞ አይዞ ከአንተ ይሻላል brother፣ ከአንተ ይሻላል፣ በእውነት ከአንተ ይሻላል።
ዳግማዊ አይደለም።
At least መጽሐፍ ቅዱስ ይዞ ነው እያወራ ያለው።
እውነተኛ ትምህርት
አንተ እርግጠኛ ነኝ አሁን መጽሐፍ ቅዱስ እንኳን አጠገብ የለም ወዳጄ።
እኔ መጽሐፍ ቅዱስ አለኝ፣ መጽሐፍ ቅዱስ አለኝ፣ ችግር የለውም እሱ።
በቃ አሁን እንደሱ እየጠቀስክ ታሳየናል። አሁን እየጠቀስክ ታሳየናል። አሁን ጉዳዩ ምንድን ነው? ዳጊ አይደለም እኔ አይደለውም፣ ሀሳብ ላይ ነው የምንቆየው። So ይሄ ንግግር literal አይደለም ብለህ ነው የምታምነው ማለት ነው አንተ ራስህ
ለዓለም እዚሁ ምዕራፍ ላይ ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ሂደን ስንመለከት ደግሞ መጽሐፍ ቅዱስ የያዛችሁ ልጆች ማየት ትችላላችሁ። እዛው ላይ ለዓለም ሁሉ የሚሰጠው እንጀራ ስጋዬ ነው ይላል። እንጀራ ይላል ጌታ ኢየሱስ።
አዎ እኮ ስለዚህ literal አይደለም ማለት ነው የምታወራው፣ literal አይደለም ማለት ነው።
አሁን ቆይ አሁን እኮ ይኸውልህ እያስቀመጠ ነው። ጌታ ኢየሱስ ሲናገር እንጀራ ያለው ስጋዬ ነው ካለ የሚቆርስላቸው ህብስት ነው። ያ ስጋው ነው፣ ከራሱ flesh መለኮታዊ ስጋ ነው እያለን ነው።
Brother
መለኮታዊ ስጋ ነው እያለን ነው።
አታምታታ፣ አታምታታ። ህብስት ስጋ አታምታታ።
ይኸው ይላል እኮ ያ እንጀራ ስጋዬ ነው ይላል።
ቆይ አታምታታ። ቆይ ቆይ አታምታታ። ቆይ አንዴ አታምታታ። ዮሐንስ ወንጌል ምዕራፍ 6 ላይ ህብስት የሚባል ታሪክ የለም።
ኧረ ተው፣ 51 ሂደህ ተመልከት።
አየህ፣ አታምታታ፣ አታምታታ።
ምዕራፍ 51 copy paste አድርጉልኝ አንዴ ከታች።
ቁጥር ስንት ላይ ነው? ቁጥር ስንት ላይ ነው ህብስት ያለው?
ይኸው ቁጥር 51 51 6 51 እንጀራ
አሳየን። ቁጥር ስንት? እሺ እሺ፣ ቁጥር 51 ህብስትን ሊያሳየን ነው እንግዲህ ስሙ።
እንጀራ የሚል ከሌለ እኔ እቀጣለሁ።
Okay ቆይ እኮ ጥሩ ህብስት ሊያሳየን ነው።
እሺ።
እሺ ይኸው የህይወት እንጀራ እኔ ነኝ አለ። ማን ነው የህይወት እንጀራ?
እሺ አንብቦ ቀጥሎ።
ማን ነው የህይወት እንጀራ?
አይ ቀጥል እኮ ቀጥል፣ ሙሉን አንብብ። የለም እያልክ ስለነበረ ቀጥልና አንብበው።
እንቀጥላለን። የህይወት እንጀራ ማን ነው?
ለዘላለም የሚሰጠው
የህይወት እንጀራ ማን ነው brother?
ክርስቶስ ክርስቶስ። ምንም እኮ obvious ነው።
Okay እሺ።
እሱን ለመመስከር አይደለም አሁን ያለውን ሀሳብ ለማንበብ ነው።
የህይወት እንጀራ የተባለው ህብስቱ ነው ወይስ ኢየሱስ ነው?
ቀጥለ አንብበው ዳኒ፣ ለምን ትፈራለህ?
ልቀጥል ነው። ተግባብተን ነው የምቀጥለው brother። ህብስቱን ነው ኢየሱስ የህይወት እንጀራ ያለው ወይስ ራሱን ነው?
ራሱ ክርስቶስ የህይወት እንጀራ ነው። ራሱ ክርስቶስ።
So እንጂ ህብስቱ አይደለም የህይወት እንጀራ።
ያ እንጀራ ደግሞ ህብስት ስጋዬ ነው ይላል። ውረድና አንብበው።
ምኑ ጋር ነው ህብስት እንጀራ? አሳየኝ። ቁጥር ስንት ላይ? አሁን እንዳትረሳ።
51
ህብስቱን እንጀራ 50 ይኸው ከሰማይ የወረደ ሕያው ቁጥር 51 ላንብብላችሁ።
51 ቁጥር 50 ቁጥር 51 ቁጥር 50
ይኸው ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። ህብስት የቱ ጋር ነው ያገኘው?
ስጋዬ ነው እኮ። ይሄ እንጀራ ምንድን ነው? ይሄ ህብስት ምንድን ነው? ስጋው ነው። አየህ፣ አሁን የለም አልክ ዳኒ፣ ለምን ትዋሻለህ?
ህብስት የት brother? አረ ቆይ አንዴ ያረጋጋው ወዳጄ። የቱ ጋር ነው ህብስት?
እየሰማችሁ 200 ምናምን ሰው አለ። እስቲ ስሙ።
Brother አይዞ አይዞ። የቱ ጋር ነው ህብስት ስጋዬ ነው የተባለው?
እንጀራ ይኸው እንጀራ ስጋዬ ነው አለ። 51 መጨረሻ አነበብኩ እኮ አሁን።
ይሄ እንጀራ ከየት የወረደ ነው? ይሄ እንጀራ ከየት የወረደ ነው?
ከሰማይ የወረደ እንጀራ ነው።
ህብስት ከሰማይ ነው የሚወርደው?
አየህ፣ ከሰማይ የወረደ ማለት ክርስቶስ ምድራዊ አይደለም ነው፣ ከሰማይ ነው።
Brother አይዞ አይዞ ወዳጄ አይዞ። አንተ
ከሰማይ የወረደ እንጀራ እኔ ነኝ።
በቃ ከስለዚህ እሱን እኮ ነው የምታየው። አለቀ። ራስህ ጨረስከው ማለት ነው። ስለዚህ ከሰማይ ቆይ
እኮ አሁን እኮ ሌላ አይደለም። እንጀራ ምንድን ነው? ያ እንጀራ ግን ስጋ ነው። አስምርልኝ። ያ እንጀራ ስጋ ነው ብለኝ አይደለም ብለኝ ነበረ።
ቆይ አንድ አንድ ቆይ አንድ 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 እኔ እንደሱ አይደለም ያልኩህ።
ያ እንጀራ ስጋ ነው፣ ስጋ ነው።
በደንብ ስማ፣ ለመደበቅ አትሞክር። Okay፣ ህብስቱ የጌታ እንጀራ ነው አልከን አይደል? የጌታ ስጋው ነው አልከን አይደል? ህብስቱ አይደል? Come on brother፣ አትደበቅ፣ ፊት ለፊት ተናገር እምነትህን። ህብስቱ የጌታ ስጋ ነው አላልከንም ብለህናል ወዳጄ።
እኔ አይደለም ያልኩት እኮ ይኸው መጽሐፍ ቅዱስ ነው የሚለው። ይኸው
እኮ ህብስቱ ስትል የትኛው ህብስት?
ያው እንጀራ ይኸው ለዘላለም የሚሰጠው ክርስቶስ።
የትኛው ህብስት? የትኛው
ክርስቶስ የሚሰጠው ነው። ለዘላለም ሕይወት ክርስቶስ የሚሰጠው።
ያ እንጀራ ከየት ነው የወረደው?
ከሰማይ።
በቃ አለቀ። እሺ ይኸው አሁን ላንብበው። በቃ ይኸው እንደዚህ ይላል። አሁን ክፍሉን ላንብብ። ይኸው ቁጥር 48 በደንብ ስሙ። የህይወት እንጀራ እኔ ነኝ አለ። የህይወት እንጀራ ማን ነው? ራሱ ኢየሱስ። ህብስቱ ማን ነው ወገኖች? ህብስቱ ማን ነው ወገኖች? እኔ እናንተን ልጠይቅ። ህብስቱ ማን ነው? ራሱ ኢየሱስ። የህይወት እንጀራ እኔ ነኝ። ህብስቱ ራሱ ኢየሱስ ነው እንጂ ስለ ምድራዊ ከቄስና ከዲያቆን እጅ ስለሚቀበለው እንጀራ እያወራ አይደለም ጌታ። ራሱ እኔ ነኝ የህይወት እንጀራው እኔ ነኝ አለ። ይኸው አባቶቻችሁ በምድረ በዳ መናን በሉ ሞቱም። ከሰማይ የወረደውን መና የበላ ሰው በአፉ በዚህ አፍ የበላ ሰው ሞቷል። ይኸው ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። አሁን የምትበሉት እንጀራ የበላን ሰው አይሞትም። ለምንድን ነው የማይሞተው? ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደው እንጀራ ይህ ነው። ማን ነው ከሰማይ የወረደው እንጀራ? ኢየሱስ። ምድራዊ ከጤፍ ከምናምን አዘጋጅተህ የምትሰራውን ህብስት ነው ጌታ እያወራ ያለው አይደለም። ስለ ራሱ ነው እየተናገረ ያለው። ከሰማይ የወረደው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ፣ ከየትኛው? ከሰማይ ከወረደው እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ምን ነው?
ምን ህይወት?
ስጋዬ ነው አለ።
ስለ ምን ህይወት? ስለ ዓለም ህይወት የሚሰጠው እንጀራ፣ ስለ ዓለም ህይወት የሚሰጠው እንጀራ ስጋዬ ነው።
አዎ፣ ስለ ዓለም ሕይወት ስጋዬ ነው።
አይ ክርስቶስ ስጋዬ ነው ነው ያለው።
ስጋዬ ነው። አዎ። ታዲያ እኛ ምን አለን? እኔ ምን አልኩ ታዲያ?
ታዲያ በቃ እኮ ይኸው እኛ እኮ ይሄ ስጋ ነው፣ ይህ ስጋ ነው የዘላለም ህይወት ይሰጠዋል።
ቆይ፣ ታዲያ እሱማ የዘላለም ሕይወት ያሰጣል፣ ምንም ጥያቄ የለውም። እሱም እኮ ይህንንማ እናምናለን እኮ፣ ክርስቲያኖች ነን brother። ጥያቄው ይሄ እንጀራ ቆይ ቆይ ቆይ፣ ለምን እንደምከራከር ስማኝ።
ታዲያ ለምን
ይኸውልህ ተረድተህ እንድትሄድ ማለት ነው brother። ሃይማኖት አይደለም by the way። ይሄ ህብስት ብለው የህይወት እንጀራ የሆነው እንጀራ የወረደው ከየት ነው?
ያው መጽሐፍ ቅዱስ እኮ አለ ያለውን።
ከየት ነው?
ያው
አንተን የጠየቅኩ brother፣ ስለ መጽሐፍ ቅዱስን ስላነበብኩኝ እኮ ነው የጠየቅኩ ያለሁት። ከየት ነው የወረደው ይሄ የህብስት እንጀራ?
ከሰማይ ነው።
በቃ ከሰማይ ነው። ከቄስ እጅ የምትቀበለው ህብስት የወረደው ከየት ነው?
አየህ፣ ከሰማይ ነው ብሎ ግን የክርስቶስ ስጋዬ ነው አላችሁ።
ታዲያ ስጋው ነው። እኔ ምንም ጥያቄ ለእኔ የጠየቅኩህን ጥያቄ መልስ። ከቄስ እጅ የምትቀበለው ያ ህብስት ከየት ነው የወረደው ነው ያልኩህ።
አይ፣ እኛ አሁን ይኸውልህ ስለዚህ ህብስት ስናወራ ክርስቶስ ከሰማይ እኛ የክርስቶስ ስጋ አይደለም የምንወስደው ብለን የክርስቶስን ስጋ ነው የምንወስደው።
እኛ ምናምን አትበለኝ brother። ከቄስ እጅ የተቀበል Brother፣ እኔ የጠየቅኩህ በጣም Simple ነው። ከቄስ እጅ የተቀበልከው ህብስት የወረደው ከየት ነው?
በዕለተ ዓርብ የቆረሰው ደሙና ስጋው ነው።
ህብስቱ ከሰማይ ነው የወረደው።
አዎ።
ያ ቆርሶ የሰጣቸው ከቄስ እጅ የምትቀበለው ከሰማይ የሚወርድ ነው እንጂ ቤተክርስቲያን ውስጥ የሚዘጋጅ እንጀራ አይደለም።
ህብስቱ በዕለተ ዓርብ ከሰማይ ከሰማይ እየተወረደ የሚለው አይደለም። ይኸውልህ አሁን እሱ ጋር አይደለም ሀሳቡ። በዕለተ ዓርብ የቆረሰው ስጋና ደሙ
ነው እሱ ነው። አትደበቅ brother፣ ነው ወዳጅ፣ አትደበቅ። እሱ ነው እያወራን ያለው።
በጸሎተ ሐሙስ የመሰረተው ይህ ነው ስጋዬ
እኔ የጠየቅኩህን መልስ brother። እኔ ነኝ የጠየቅኩህን መልስ brother።
በመስቀል ላይ ቢፈሰው ደሜ ይህ ነው ብሎ ይሄ ነው ስጋ
ምንድን ነው የምትደበቀው? የጠየቅኩህን አትዝለል። የጠየቅኩህን አትዝለል። ከቄስ እጅ የምትቀበለው ያ ህብስት ከሰማይ ነው የሚወርደው ወይስ ቄሱ ነው እዚህ የሚያዘጋጅልህ?
ከክርስቶስ ጋር ህብረት ያለው ነው።
እኔ ህብረት አለው ህብረት የለውም አልጠየቅኩም። የወረደው ከየት ነው ነው የተባልከው።
አለመረዳት አለመስማት ያንተ ፋንታ ነው። ከክርስቶስ ጋር ህብረት ያለው ስጋ ነው አማናዊ የክርስቶስ ስጋ
አይዞ brother አይዞ። የጠየቅኩህ እኔ ህብረት አለው ህብረት የለውም አይደለም ወዳጅ። የጠየቅኩህ የወረደው ከየት ነው ነው ጥያቄ።
እኛ እኮ የወረደ መና እንበላለን አላለህም ብለን
እኔ መልስ፣ ከየት ነው ነው ያልኩህ። እኔ በጣም ቀላል ጥያቄ።
በጸሎተ ሐሙስ የተዘጋጀ ክርስቶስ እንኩ ብሉ ስጋ ያለው ያንን ስጋ ነው።
Brother
በቃ አልኩ እኮ መለስኩልህ። ደጋግመህ ለምን ትጠይቀኛለህ?
እኔ አሁንም መመለስ አለብህ brother። የእኔ ከየት ነው እሱ ከቄስና ከዲያቆን እጅ የተዘጋጀው ከየት ነው?
ለማንኛውም ዳኒ ቅድም እንጀራ የሚለው ስጋ ህብስት አይደለም የሚለውን ጠቅስልኛል፣ አሳይቻለሁ።
Brother፣ እንደዚህ አይነት ተራ politics ቀረ brother። መመለስ አለብህ። ከየት አለው?
ችግር የለውም።
እዚሁ ጋር እዚሁ ጋር ነኝ፣ እዚሁ ጋር ነኝ brother፣ እዚሁ ጋር ነኝ።
አይዞ አይዞ ዳኒ ዛሬ ወንድሞቼ የሉም።
ከዲያቆንና ከቄስ እጅ የምትቀበለው እሱ ከየት ነው? ከሰማይ የወረደ ነው?
ከሰማይ አልወረደም።
Thank you በቃ አየህ፣ thank you። ምን አለን brother? ከሰማይ አልወረደም አለ። አዎ ከሰማይ ወርዶ አያውቅም። እዚሁ ቄሱና ዲያቆኑ ነው የሚያዘጋጁት።
በጸሎተ ሐሙስ ክርስቶስ የሰጣቸው ለሐዋርያት ከሰማይ የወረደ ነው።
ቆይ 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 brother ቆይ ምንም
ቆይ ቆይ ቆይ፣ በጸሎተ ሐሙስ ክርስቶስ የሰጣቸው ህብስትና ከሰማይ የወረደ ነው።
Brother ቆይ አንዴ ቆይ አንዴ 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 ቆይ ቆይ አንዴ ረጋ በል ረጋ በል።
ንገረኝ። ከሰማይ የወረደ ማለት
እኔ አሁን ነኝ በቃ መለስክልኝ። አሁን እሱን ነው የምንጨርሰው።
አይ፣ ችግር የለውም።
አዎ አየህ፣ ከዲያቆንና ከቄስ እጅ የምትቀበለው እሱ ከሰማይ የወረደ አይደለም። የዘላለም ሕይወት የሚያሰጠው የተባባልነው ከሰማይ የወረደው እንጀራ ነው። አየህ፣ ከሰማይ የወረደው እንጀራ አዎ የዘላለም ሕይወት ያሰጣል፣ ምንም ጥያቄ የለውም። ከዲያቆንና ከቄስ እጅ ግን የምትቀበለው የዘላለም ሕይወት አያሰጥም።
ስለዚህ እሱን ትበላለህ። ከሰማይ የወረደውን ተወው፣ ችግር የለውም። እሱን የዘላለም ሕይወት ካሰጠ ትበላለህ፣ ትጠጣለህ፣
በላው እኮ ቆየ በላው።
ትበላለህ፣ ትጠጣለህ። ስለዚህ ክርስቶስ ስጋና ደም ያድናል ማለት ነው። አየህ፣ የምትበላው የምትጠጣው ከሆነ ያ ነው
እንዴ ታዲያ እያልን ያለነው እኮ እሱን ነው። እሱን ያልበላማ እሱን ያልጠጣማ እኮ የዘላለም ሕይወት የለውም።
እኮ። ቅድም ታዲያ ለምንድን ነው ህብስቱ የምትወስደው ስትለኝ ይኸው ለመዳን ለዘላለም ሕይወት ተማመን።
ቆይ እንዳይምታታብህ ቆይ እንዳይምታታብህ በቃ በደንብ ጨብጠኝ፣ ግን አሁን በደንብ ስማኝ፣ እንዳይምታታብህ።
በቃ thank you ጨብጫለሁ። በጣም
አየህ፣ የዘላለም ሕይወት የሚያሰጠው ከሰማይ የወረደው ክርስቶስ ኢየሱስ ነው። ይሄ እንጀራ ግን እንዴት ነው የሚበላው ነው ጥያቄ። አየህ፣ እንዴት ነው የሚበላው? ቅድም literally ነው የሚለውን ነገር መመለስ ያቃተ እሱ ጋር ነው መልስ ያለው። ይሄ እንጀራ እንዴት እንደሚበላ ማስረጃ ልስጥህ ከዚሁ ክፍል ላይ ማለት ነው። እንደዚህ ይላል። ይኸው ስሙ ይባረክ የአምላካችን ቃል ሃሌሉያ። ይኸው እንደዚህ ይላል። እንግዲህ እንኪያስ አይተንህ እንድናምንህ አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? አሉት። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈው አባቶቻችን በምድረ በዳ መናን በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ የሰጣችሁ ሙሴ አይደለም አለና፣ አሁን በደንብ ስማ እንዴት እንደሚበላ ጌታ ሲናገር የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወት የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን እና እንብላ አሉት። ኢየሱስም እንዲህ አላቸው የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም። ሃሌሉያ። በእኔም የሚያምን ሁልጊዜ ከቶ አይጠማም። አሜን አሜን አሜን። አዮ ይሄ የሕይወት እንጀራ በክርስቶስ ኢየሱስ በማመንና ወደ ክርስቶስ ኢየሱስ በመምጣት ነው የሚበላው። እንዴት?
ቅድም እንበላለን አላልክም እንዴ?
ኢየሱስ ክርስቶስን
በማመን ነው አልክ። አሁን ቅድም እንጠጣለን እንበላለን አልክ።
ታዲያ ይኸው ይሄ ነው brother።
አሁን ሁለተኛ ደግሞ ቀየርክ እ?
ምን ቀይራለሁ ወዳጄ? አየህ በእምነት ነው። ይኸው ጌታ እኮ ያለውን ነው እያነበብኩ። ልድገምልህ፣ አልሰማኝም ማለት ነው brother።
አይ መብላት መጠጣት አይደለም።
ኢየሱስ ክርስቶስ
ተወሱን። ቆይ አሁን ሰምቼዋለሁ። ተወሱን። መብላት መጠጣት አይደለም አይደለም።
አልሰማሁም አልሰማሁም።
መብላት መጠጣት አይደለም።
Literal አይወሰድም አላልከኝም? በቃ እየሰማሁ በደንብ
አይደለም። መብላት መጠጣት አይደለም። አይደለም። መብላት መጠጣት አይደለም እንዴ?
ያ መብላት ያ መጠጣት መንፈሳዊ ንግግር እንደሆነ ነው እያሳየው ያለው ወዳጄ።
መንፈሳዊ ነው እሱ እንጂ literally ሄደህ
እንጂ አንተ አሁን church ሂደህ የምትወስደው ነገር የለም።
እሱን የምትወስደው ለመታሰቢያ፣ እሱ ለመታሰቢያ ነው የሚወሰደው። እሱ ሁልጊዜ ነው የምትበላው፣ ሁልጊዜ ነው የምትጠጣው። አማናዊው ስጋና ደም ግን አንዴ በልተህ ለዘላለም ነው የማትጠማው።
አይ
አንዴ ጠጥተህ ነው ለዘላለም የምትኖረው። Brother፣ በየጊዜው እየሄድክ አይደለም recharge የምታደርገው። የዘላለም ሕይወት አንዴ ከክርስቶስ ኢየሱስ በማመን የምትቀበለው ሕይወት ነው። ያንን ሕይወት አንዴ ትበላለህ፣ ረክተህ ትኖራለህ። አንዴ ትጠጣለህ፣ ጠግበህ ትኖራለህ። ማንን? ክርስቶስ ኢየሱስን። ይሄ የሕይወት እንጀራ ለአንዴና ለመጨረሻ ጊዜ በክርስቶስ ኢየሱስ በማመን የምታገኘው ሕይወት ነው። ያ ከቄስና ከዲያቆን እጅ የምትቀበለው እሱ የጌታ ስጋና ደም መታሰቢያ ይባላል። ለመታሰቢያ ነው የምናደርገው። በተሰበሰብን ጊዜ ሞትና ትንሣኤውን ምን እናደርጋለን? እንመሰክራለን፣ እንናገራለን፣ እንበላለን፣ ህብረት እናደርጋለን። አለቀ። ሁለቱን ለይ ወዳጄ፣ ሁለቱን ለይ። ስለዚህ ይሄው ነው ወዳጄ፣ ይሄው ነው። ተመለሰል።
አይ አሁን እንበላለን አልክ፣ አሁን ደግሞ እናምናለን አልክ። ዞሮ
አዎ ላሳይ። እኛ በእግዚአብሔር ቃል በማስረጃ ነው የምናወራው።
ቅድም የዘላለም ሕይወት የሚሰጠው ስጋዬን የሚበላ ደሜን የሚጠጣ ነው በሚለው ሀሳብ ላይ ራሱ ስጋውና ደሙ የዘላለም ሕይወት አይሰጥም የሚል ድምዳሜ ነበር። ያ ምንድነው? እምነት ነው ብለሃል። ስለዚህ የሚረዳው ታች ያለ ካላመንክ
አዎ አሁንም እኮ በእምነት ነው። ይሄ አማናዊው እንጀራ የሚበላው ኢየሱስ ክርስቶስን ስታምን ነው በላሁት የምትለው፣ ወደ እሱ ስትመጣ ነው ጠጣሁት የምትለው ወዳጄ እንጂ ከቄስና ከዲያቆን እጅ አይደለም የምትቀበለው።
እሺ ቅዱስ ጳውሎስ እሺ ከቄስና ከዲያቆን ካልሆነ እሺ አንድ ጥያቄ ልጠይቅ። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 መልእክቱ የምባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው ነው ይላል።
አዎ ህብረት አለው። ህብረት የለውም አናል ለመታሰቢያ አይደለም የምናደርገው።
ስለዚህ ቅዱስ ጳውሎስ የሚባርከው ከክርስቶስ ደም ጋር ህብረት አለው ማለት ሀሳቡ ገብቶሃል በደንብ? ህብረት ያለው ነው ማለት
አንድ ነው እያለ አይደለም፣ ህብረት አለው ነው እያለ ያለው ወዳጅ። ለመታሰቢያ የሚደረግ እኮ ነው። እንደው for granted ዝም ብለን እኮ አይደለም enjoy የምናደርገው ወዳጅ። አየህ አሁን በቆሮንቶስ ቤተክርስቲያን ውስጥ ያንን የጌታ ስጋና ደም ሲወስዱ፣ ለመታሰቢያ የሚደረገውን የጌታ ስጋና ደም ሲወስዱ okay፣ በከንቱ በንዝህላልነት ነው የሚወስዱት። ያልተገባቸው ሰዎች ሁሉ ይወስዱ ነበረ። ስለዚህ ያንን ትምህርት እየነቀፈ ነው ያለው። Okay፣ የምናደርገው እኮ የክርስቶስ ኢየሱስ ስጋና ደም ይሄኛው ተራ መጠጥ አይደለም፣ ተራ ምግብ አይደለም። Okay፣ ሰው እየሰከረበት ምናምን እንደፈለገ የሚኖርበት ህይወት አይደለም። Okay፣ ከዛ ይልቅ ከክርስቶስ ኢየሱስ ጋር ምን ያለው ህብረት ያለው ነው። So
ህብረት ያለው ነው። በዕለተ ዓርብ ደም ከፈሰሰው ደም ጋር ከክርስቶስ ደም ጋር ህብረት ያለው ነው። እንዲሁ ተራ ምግብ አይደለም።
የጌታን መታሰቢያ የምንፈጽምበት ነው።
ቅድም ግን
Brother ልክ እኮ ነው። ስለዚህ የጌታን መታሰቢያ የምናደርግበት
የጌታ መታሰቢያ ወይ ዳኒ፣ የጌታ መታሰቢያ የምንፈጽመው ሞቱና ትንሣኤውን ማሰብ ነው ብለሃል እኮ። ሞቱና ትንሣኤውን ስናስብ ግን ይህ ደግሞ የክርስቶስ ስጋና ደም የዘላለም ሕይወት ይሰጠናል።
አይሰጠንም።
ይህ ራሱ እሱን እያሰብን ነው የምንወስደው።
አላለም አላለም አላለም። በጥቅስ አውራ፣ ከኪስን ያወራው ከኪስን ያወራው
ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት ያለው የሚለውን ቃል እንዴት አደረከው?
እሱማ አንተ ራስህ እኮ literal አይደለም አልከኝ። ጨረስነው እኮ።
አይ አንተ እኮ ቅድም ለዳግማዊ metaphorical ነው አልከ ብለህ ነው የተረጎምክለት።
እኮ Metaphoric ማ ስለሆነ እኮ ነው አንተ literal አይደለም ያልከው። አየህ ስጠይቅህ literal አይደለም።
Metaphoric እምነት ነው አልክ።
ቆይ አትደረባ brother። ይኸውልህ literal ነው ወይ ስልህ አዎ አልክና እንደማያስኬድህ ስታቅ አይ literal አይደለም አልክ።
አይ
ራስህን የተከለከልከው።
Literally ማለት ምን ማለት ነው? ቆይቶ እሱን እንዴ ቃሉ ላይ እኮ ችግር አልክ። Literally ማለት እስኪ ምን ማለት ነው?
Literal ብለህ ስትወስድ የተነገረው ቃል የተገለጸውን ሀሳብ ቃል በቃል ይገልጸዋል ነው እያልክ ያለው። ለምሳሌ ብላ ሲል ቆይ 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 Okay ስጋውን ሲል ስጋው ነው፣ ደሙ ሲል ደም ነው።
እኮ ታዲያ እኔ ምን አልኩ ታዲያ? ስጋ የሚለው ስጋውን ነው፣ ደም የሚለው ደሜን ነው።
ያ ማለት ብሉ ሲል ብሉ ነው ማለት ነው አይደል?
አዎ።
አይደል? Come on brother፣ ተንፍስ እንጂ brother።
አዎ፣ ስጋዬን የሚበላ ደሜን የሚጠጣ አዎ።
ስለዚህ ብሉ ሲል literally ብሉ ነው እያለ ያለው ነው እያልከኝ ያለው።
አዎ።
ስለዚህ የጌታን መብላት ማለት አሁን እንደዚህ እያለ ስጋውን መቦጨቅ ደሙን ደግሞ ቀድተህ መጠጣት ማለት ነው።
እንደዛ እንዳልሆነማ ለምንድን ነው እንደዛ እንዳልሆነ የሚገባ? ጌታ ከትንሣኤ በኋላ ራሱ የያዘው ስጋ ቆይ ልነግርህ ነዋ።
እንደዛ በቃ መለስከው።
የጌታ
እንደዛ እንዳልሆነ ካልክ literal አይደለም ማለት ነው። እሱ ጋር ነው የምንቆመው።
ይሄ የአንተ ትርጓሜ የአንተ ሀሳብ ነዋ።
Brother።
አንተ ጭንቅላት ውስጥ ያለው ሀሳብ ነው።
እኔ አልተረጎምኩትም። አንተ ራስህ ነው እኮ ያልከው።
አየህ?
እንደዛ ካልሆነ አልክ። በቃ አየህ፣ እንደዛማ
አይተሃል? አንተ ጭንቅላት ውስጥ ያለ ነው። ይሄ የአንተ ጭንቅላት ውስጥ አንተ ጭንቅላት የፈጠረው ሀሳብ ነው። ለምን ካልከኝ ለምሳሌ ጌታችን ኢየሱስ ክርስቶስ ለዚህ ሁሉ ዓለም ላይ ላለ ሁሉ ክርስቲያን ብዙ ነው። ክርስቲያን እንግዲህ እየበዛ ነው የመጣ። የክርስቶስ ስጋና ደግሞ በደባ በደረት ያኩ ተወስኗል ብለናል። ስለዚህ የሚበዛ የሚሰፋ
ቆይ ወዳጅ፣ ሌላ ሀሳብ ውስጥ አታውራ። አሁን እያወራን ያለ ነው ቃሉ ብሉ ሲል፣ ቆይ brother፣ ቃሉ ብሉ ሲል literal ነው ወይስ literal አይደለም ነው ጥያቄ።
የጸሎተ ሐሙስ
ቀጥታ ነው የሚወሰደው ወይስ ቀጥታ አይደለም የሚወሰደው? ና እንጂ brother፣ ና ና ና፣ mic ን ክፈት ወዳጅ።
ቃሉ metaphorical ነው ካልክ metaphorically ምንድን ነው ነው?
አንተን የጠየቅኩ፣ እኔን አትጠይቀኝ። አንተን የጠየቅኩ አንተ ቀጥታ ነው የሚወሰደው ወይስ ቀጥታ አይደለም የሚወሰደው?
አይ እኔ አሁን literally ስል ቆይ ቀጥታ ነው የሚወሰደው ስል እኔ ስጋዬ የሚበላ ደሜን የሚጠጣ መብላት መጠጣት ተግባሩም ሂደቱም አንድ ነው፣ ፊት ለፊት ነው፣ ቃሉ እንዳለ ነው። ስጋ የሚለው ስጋውን ነው ብዬ ነው ማምነው እኔ።
እሺ እኮ ስለዚህ ስጋውን ማለት ስጋው ነው። ከዛ ደሙንም ሲል ደሙን ነው እያወራ ያለው፣ ቀጥታ ነው። ና አትደበቅ brother፣ ና አትደበቅ፣ ና ወዳጅ brother፣ ና እንጂ ና ወዳጅ፣ ዛሬ ክደው ትሄዳለህ። ተመለስ please። አየህ ስለማያስኬድ ነው። ቀጥታ ነው የምወስደው ካልክ literal ሄደ ምን ማድረግ አለብን? መብላትና መጠጣት አለብን። የሰውን ስጋ direct ትበላለህ፣ direct ትጠጣለህ። ጌታ ግን እንደሱ እያለ አይደለም። እንዴት አወክ brother? ይኸው የእግዚአብሔር ቃል እንደዚህ ይላል። በቃ አውርዱት brother፣ ስለደከመው ነው፣ ስለደከመው ነው፣ ስለደከመው ነው። ዲቦ አውርጁ፣ በቃ አውርጁ፣ አውርጁ፣ በቃ አውርጁ። እሺ ይኸው እንደዚህ ይላል፣ እንደዚህ ይላል። ጌታ የተናገረው literal እንዳልሆነ እንድትረዱት ማለት ነው። ይኸው 63 ላይ እንደዚህ ይላል፣ ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወት ነው ነው የሚለው ነገሩ። አዎ እያወራ ያለው ስለ መንፈሳዊ ቋንቋ ነው ጌታ። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። ጌታ እያወራ ያለው ስለ direct ስለ ይሄ ስጋ ምናምን በልቶ ምናምን አይደለም። ስለ እሱ ዓለም እያወራ ያለው ስለ እሱ ዓለም እና ለእግዚአብሔር እውነት ተሸነፉ። ገና ማለት በጣም ከኔ እንደ አማኝ በጣም ኪሳራ ነው ብዬ የማስበው ገና የዘላለም ሕይወት ከዲያቆንና ከቄስ እጅ እቀበላለሁ ብለህ ካሰብክ ኪሳራ ውስጥ ነው ያለው። እንዳንተ የከሰረ ሰውም የለም ለኔ። ኢየሱስ ክርስቶስን በእምነት የዘላለም ሕይወትን ካላገኘ ገና እቀበለዋለሁ ካልክ ወዳጄ ምን ሆነ ነው? አይዞ ወዳጄ አይዞ። እሺ ኪነ ጥበብ ሰላም።
ሰላም እንዴት ናችሁ? ዳኒ ሰላም ነው። ሰላም ለእናንተ ይሁን።
ሰላም ሰላም ይብዛ። ሁሉ አማን
አለን አለን። ሰላም
አለን አለን።
ሰማን እንግዲህ እየሰማን ነበረ። ሰማ ቆየሁኝ።
እሺ
Okay።
ለምንድን ነው የምትቆርበው?
እ?
ለምንድን ነው የምትቆርበው?
የምቆርበው መጀመሪያ በክርስቶስ በማመኔ ነው። በክርስቶስ አመኜ ነው ስጋና ደሙን መውሰድ የምችለው። በክርስቶስ ካላመንኩኝ መውሰድ አልችልም።
እንዴት ነው የምትቆርበው አላልኩም። ለምንድን ነው የምትቆርበው ነው ያልኩህ።
ኃጢአት እንደ ኃጢአት ማስተሰሪያ እንጠቀምበታለን። ኃጢአት ማስተሰሪያ ማለት ከክርስቶስ ይኸውልህ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንደሚል ኃጢአት ማስተሰሪያ ነው። ከክርስቶስ ጋር ንብረትም ከክርስቶስ ጋር የምንገናኝበት ነው ብዬ ነው የማምነው።
እኮ የምትቆርበው የኃጢአት ስርየትን እንድታገኝ ነው።
የዘላለም ሕይወትንም አዎ፣ የኃጢአት ስርየት ስርየትም ነው። እንደገናም ደግሞ ስጋዬን የበላ ደሜን የጠጣ፣ ስጋዬን የበላ ደሜን የጠጣ
አትደበቅ። አንዱን ነገር ንገረና ወዳጄ፣ ምንድን ነው እሱ? እዚህም እዛም እምነትህን
ስጋዬን የበላ ደሜን ስጋዬን እሺ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል።
ስለዚህ የምትቆርበው ለምንድን ነው?
ስጋውን የሚበላው ደሙን የምቆርመው መንግስቱን ለመውረስ ነው።
መንግስቱን ለመውረስ ቁረቡ ያለበትን መጽሐፍ ቅዱሳዊ ማስረጃ ስጠን።
ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ እኮ።
ታዲያ እሱ ስለ መቁረብ ነው እንዴ እያወራ ያለው? እስቲ ያሳየኝ ከክፍሉ።
አንብቦልሃል መሰለኝ። እመጥልሃው ጨርሱ፣ እሱ ጋር ጨርሱ ይሄን ወሬ፣ ከዛ እኔ እቀጥላለሁ። መጥቷል። አይ እኔ እዚህ ጋር አልደበቅም። ዳኒ ማውራት እችላለሁ። አሁን ችግር የለውም። ግን ስለመጣሁ
ችግር የለም፣ ችግር የለም። እሺ ብፁዕ፣ አሁን ከተደበቅ ከዚህ በኋላ አላስገባም። አትደበቅ brother። እሺ፣ so ቃሉ ቀጥታ ነው ወይስ ቀጥታ አይደለም? ካቆምንበት ነው የምንቀጥለው። ብሉ ሲል ቀጥታ ነው የሚወሰደው ወይስ አይደለም?
አጋጣሚ ስልክ ገብቶብኝ
ችግር የለም።
ነውና
ቃሉ ቀጥታ ነው የሚወሰደው ወይስ አይደለም?
የወጣሁት ለዛ ነው።
እሺ ኔትወርክ ጥሩ አይደለም። እሺ ሄኖክ ከየት ቤተ እምነት ነህ?
ዳንዬ በስህተት ነው የገባሁት። ጌታ ኢየሱስ ይባርካቸው። አማኝ ነኝ።
እሺ ወንድም አለም ተባረክ። እሺ።
ተባረኩ።
እሺ። እሺ፣ be yourself ሰላም። Be yourself። እሺ ትዕግስት። እሺ ዳጊ ጥያቄ አለ እስከዛ?
እሺ ቀጥል። የለም መሰለኝ ዳኒ አለ አውራሽ።
እሺ አለ።
እሺ ጥያቄ እንኳን የለኝም። እኔ የገባኝን እውነት ተናግሬ እወጣለሁኝ። ዳኒ፣ ሁላችንም በክርስቶስ ኢየሱስ ስናምን የዘላለም ሕይወትን እሺ እሺ፣ ችግር የለውም።
አይ ሰው ተናግሮ መውጣት አይችልም። ዳጊ ተናግሮ መውጣት ሳይሆን
እሺ የዘላለም ሕይወትን እናገኛለን። የዘላለም ሕይወትን እንድናገኝ ግን ሕጉን ስርዓቱን እንድናከብር በተለያዩ
አቤኔዘር ትልቅ
የመጽሐፍ ቅዱስ ቃሎች ላይ ገልጾልናል ማለት ነው።
ምን እንድናገኝ?
So
ምን እንድናገኝ?
የዘላለም ሕይወት እንድናገኝ በሕግና በስርዓት መመራት እንዳለብን፣ ሕጉን ልንጠብቅ እንደሚገባ ተጽፎልናል መጽሐፍ ቅዱስ ላይ።
አይ አልተጻፈም። ሕግ ጠብቃችሁ የዘላለም ሕይወት ታገኛላችሁ የሚል አንድ ማስረጃ ስጠን።
እሺ ማቴዎስ 19 ቁጥር 16፣ ማቴዎስ ምዕራፍ 19 ቁጥር 16 እስከ 17 ባለው ምን ይላል? የዘላለም ሕይወትን እንዳገኝ ምን መልካም ነገር ላደርግ ይላል።
ምንድን ነው? እሺ
ከዛን ክርስቶስም ኢየሱስም ምን ብሎ መለሰለት? ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው።
ቀጥል አንብበው።
የትኛውን?
ቀጥል አንብበው።
እሺ አይ ሀሳብ
አይ ቀጥል አንብበው። አትቁረጥ፣ አትቁረጥ።
ኧረ እኔ አሁን የአዲስ ትምህርት ነው። በህግ እንጸድቃለን የሚል በኦርቶዶክስ ራሱ የለም።
ኦርቶዶክስ እኮ ነገረ ድነቷ by the way
ነገረ ድህነት ላይ ራሱ በህግ እንጸድቃለን የለም። ይሄ ልጅ እኔ ቅድም ጀምሮ
አይ እንደዚህ ነው። ኦርቶዶክስ ውስጥ እንደዚህ ነው ያለው brother።
አይ አይደለም፣ ዳግማዊ በህግ እንጸድቃለን የሚል ኦርቶዶክሳዊ ትምህርት የለም።
No ወንድሜ እኔ
ኦርቶዶክሳዊ ትምህርት የለም።
ምን ማለት ነው?
በህግ እንጸድቃለን።
ምን ማለት ነው? በሕግ እንጸድቃለን።
ሮሜ ምዕራፍ 2 ቁጥር 20ን ተመልከተው፣ አውጣለት ዳኒ። በህግ እንጸድቃለን የሚል ትምህርት የለም። በክርስቶስ አንዴ ጸድቀናል፣ ድነናል በክርስቶስ።
እየዳንን ነው እንድናለን የሚል ግን የኦርቶዶክሳዊ ትምህርት ነው። ይሄንን ነው እኔ ማምነውም ማቀውም ከአባቶችም የተማርኩት።
እኮ እኔ የማምነው እኮ እንደዚህ ነው ወንድሜ።
እኮስ ግን አሁን ህግ ጋር ስለ ህግና ትእዛዝ መጠበቅ ጋር ሳይሆን
ህግ ምናልባት ይኸውልህ ይሄ የረቀቀው የመጽሐፍ ቅዱስ ጥናት ቴዎሎጂ ምናምን የሚለው እናንተ የምታነሱት ነገሮች ይሄ directly ላይገባኝ ይችላል። ነገር ግን ለምሳሌ ህግን በመጠበቅ ስል የእግዚአብሔር የሰጠን ትእዛዛት አሉ አይደለ? እነዛን ትእዛዛት በመጠበቅ ምን እናደርጋለን? መንግስተ ሰማያት እንወርሳለን። ያንን ትእዛዛት የምንጠብቀው ግን በማን በማመን ነው? በኢየሱስ ክርስቶስ በማመን። እሱን ካመን በኋላ እሱ ያዘዘንን ስርዓቶቹን ስንፈጽም ምን እናደርጋለን? መንግስተ ሰማያትን እንወርሳለን ነው እያልኩ ያለሁት እንጂ ምናልባት እናንተ የምትሰጡት definition ሊኖር ይችላል።
እሺ፣ አንድ ጥያቄ ልጠይቅሽ ወንድሜ። ምናልባት አንዳንዴ አንዳንድ ነገሮችን አጥርቶ መሄድ ያስፈልጋል። በክርስቶስ ስታምን ጸድቀሃል፣ ድነሃል?
ድኛለሁ።
እሺ፣ አሁን ቅድም ከዳኒ ጋር ስታወሩ በክርስቶስ በማመን አሁን ለምሳሌ ስራ የሚከተለው ለዳነ ሰው ነው። ድነናል፣ በክርስቶስ ድነናል።
አዎ።
ድነታችንን ግን እንፈጽማለን። ያው ቅዱስ ጳውሎስም በፊልጵስዩስ መልእክቱ እንደዚህ ስለሚናገር በፍርሃትና በመንቀጥቀጥ ድነታችሁን ፈጽሙ ይላል። ፊልጵስዩስ ምዕራፍ 2 ቁጥር 12 13ን ማየት ይቻላል። እና እንድናለን። ከዛን ደግሞ ድነናል፣ እየዳንን ነው፣ እንድናለን። እና እንደዚህ አይነት ሶስት ሀሳቦች አሉ በመጽሐፍ ቅዱስ ውስጥ። Salvation ላይ process አለው፣ በሂደት ደረጃ አለ። ድነት ደግሞ ሊታጣም ይችላል ብለን እናምናለን። አንድ ሰው የዳነ ሰው ድነቱን ሊያጣው ይችላል።
አዎ ተው፣ እሱ እኮ በኦርቶዶክስ ድነት አይታጣም brother፣ ድነት አይታጣም በኦርቶዶክስ።
አሁን አይ እኛ ካልቪኒስት አይደለንም ዳኒ።
አረ እንደ ኦርቶዶክስ ካልቪኒስት የለም።
አይ፣ እስቲ አሳየኝ፣ በኦርቶዶክስ ድነት አይታጣም የሚል አሳየኝ አንድ።
እንዴ ታምረ ማርያምን ልግለጥልህ?
ታምረ ማርያም ላይ ድነት አይታጣም ብላ ነው የሚያስተምረው።
ታዲያ
ታምር እኮ ነው፣ ታምራት ነው።
78 ሰው የገደለ የጨፈጨፈ ሰው አይደል የሚድነው? Brother ምን ሆነ ነው?
ለምሳሌ አንድ ሰው ይሄ እኮ በቅዱሳን መዳን ያለ ነው፣ መጽሐፍ ቅዱስ ውስጥም አለ።
ምንም ያለ ነው ካልክ ድነት አይታጣም ማለት ነው brother።
እኔ አሁን
በኢየሱስ ነው እንጂ ድነታችሁ ይኸውልህ፣ አንዴ ቆይ ቆይ ይኸውልህ፣ በኢየሱስ ነው እንጂ ድነታችሁን የምታጡት፣ በቅዱሳን ግን ድነት አይታጣም በኦርቶዶክስ ወዳጅ።
እሺ አንድ ነገር አንድ ጥያቄ ልጠይቅሽ። አንድ ጥያቄ
ይሄ እኮ በጣም በጣም simple እኮ ነው።
ልጠይቅ ዳኒ።
እሺ።
ሁለተኛ ነገስት ላይ
ኔትወርክ ኔትወርክ
አይ እንደዛ ማለት አይደለም። ይኸውልህ ሁለተኛ ነገስት ምዕራፍ 13 ቁጥር 21 ላይ
እየሰማው አይደለም እያወራ ከሆነ
አሁን አልተስተካከለም፣ አልሰማም። አሁን እሺ
እስቲ ተመለሰ፣ እስቲ ተመለሰ ነው። By the way በኦርቶዶክስ ሰው ድነት ያጣል ብለው የሚያስተምሩት በኢየሱስ ሲሆን በኦርቶዶክስ ድነት በፍጹም አይታጣም። እንደው ለአንድ ሰው 78 ሰውን ከመጨፍጨፍ የበለጠ ኃጢአት አለ ማለት? 78 ሰው እኮ መጨፍጨፍ ብቻ አይደለም፣ የሚበላ ሰው ማለት ነው። 78 ሰው የሚበላ ሰው፣ 78 ነፍስ የሚበላ ሰው ችግር የለበትም፣ ችግር የለበትም። አየህ እግዚአብሔር መሐሪ ነው ይላል brother ወዳጄ። እግዚአብሔር መሐሪ ነው የምትለው በቅዱሳን ሲሆን ነው። በኢየሱስ ሲሆን ለምን እግዚአብሔር መሐሪ ነው አትልም? እግዚአብሔር መሐሪ ነው ይላል እንዴ? በኢየሱስ ሲሆን ነው እግዚአብሔር የማይምረው? ምን ነው የእግዚአብሔር ምሕረት ኢየሱስ ሲባል ይጠፋባችኋል? በክርስቶስ ኢየሱስ በማዳን ስራ ሲባል ለምን ይጠፋባችኋል? ቃል በቃል ምግባር ሳይሰሩ ሕግጋቱን ሳይጠብቁ የማርያም ስም የሚጠራ እንደሚድን ይናገራል። የማርያም ስም የሚጠራ ማለት ነው። እንዴ ድነት ጭራሽ በኦርቶዶክስ አይታጣም።
እሺ እንቀጥል ዳኒ።
አዎ እኮ አሁን ምን መሰለህ ዳኒ፣ አሁን አንተ
ቅድም ያነሳውልህ
against ለመቆም እያሰብክ ነው ያለውና የባስ even ከኦርቶዶክስ ትምህርት ትርቃለህ። እኔ ለአንተ ያለኝ ዳጊሻ በቃ አንብብ፣ መጽሐፍ ቅዱስን አንብብ። ጥሩ ነው፣ መጽሐፍ ቅዱስ አጠገብህ አለ፣ ግን ይጠቅምሃል። አንብብ brother። እኔ ለአንተ የሚሆን እሱ ነው። Okay አንብብ። አሁን እኔ የነገርኩ ሃይማኖት እንድትቀይር አይደለም። እሺ ሃይማኖት እንድትቀይር አይደለም የነገርኩ፣ ግን የእግዚአብሔርን የማዳን ተስፋ ነው ያሳየውክ። ዳጊ ከአንተ ስራ ከህይወት ከእኔ ከምትለው ነገር ይልቅ ኢየሱስ ይብለጥብህ፣ ጌታ ይብለጥብህ። የመዳን ተስፋችን በክርስቶስ ኢየሱስ በመስቀል ስራ ነው የተከናወነው። እሱ ደግሞ በቂ ነው። ልክ ያ ኃጢአተኛ ወንበዴው ኢየሱስ ክርስቶስን በማመን እንደዳነ ሁሉ እኛም እንድናለን። ይህ ማለት ስራ አንሰራም፣ ኃጢአትን እየሰራን እንደፍ ደስ እያልን እንኖራለን ማለት አይደለም። ለዚህ ነው የወንጌል አማኞች እውነተኛ ጽድቅ በቅድስና የሚኖሩ ሰዎች በጽድቅ ሕይወት ለመኖር ገዳም መግባት አይጠበቅባቸው። እግዚአብሔርን በመፍራት ለመኖር እንትን ማድረግ የለባቸውም። በዓለም እያሉ በእግዚአብሔር ጸጋ ይኖራሉ እና የተሻለ የሚሆነው ወዳጄ በክርስቶስ ኢየሱስ አምነህ ነፍስህን አሳርፋት። እሱ ነው የሚጠቅመህ። ዳግሻዬ ለኢየሱስ ሕይወትህን ስጠው። እሱን በማመን የዘላለም ሕይወት እንዳለ እርግጠኛ ሁን። ብትሞት እንኳን ኢየሱስ ክርስቶስን የበላ ሰው በእምነት የተቀበለ ሰው ቢሞት እንኳን ትንሣኤ ይሆንለታል። ምን ትንሣኤ ይሆንለታል ወዳጅ። እና I encourage ወዳጅ መጽሐፍ ቅዱስን አንብብ። እስቲ የዮሐንስ ወንጌልን አንብብ። Follow አድርጌያለሁ። Any ጥያቄ ካለ ዮሐንስ ወንጌልን ስታነብ any ጥያቄ ካለ ማለት ነው ከመዳን አንጻር any ጥያቄ ሲኖር በውስጥ መስመር ጻፍልኝ። ሃይማኖትን አትቀይር። የእግዚአብሔርን ሐሳብ ግን ከመዳን አንጻር ያለውን እውነት በክርስቶስ ኢየሱስ የተደረገውን የማዳን ስራ ለማጥናት ለማየት እድል ውሰድ፣ ጊዜ ውሰድ እና እሱ ነው የሚጠቅምህ። እሱ ይጠቅማል። ይህ ጥያቄ ካለ ቴሌግራም bio ላይ ያለ ልጠይቀኝ ልታወራኝ ትችላለህ። በቃ እግዚአብሔር መልስ አለው። እግዚአብሔር በደንብ መልስ አለው፣ መልስ አለው። እግዚአብሔር ደግሞ ነፍስን ያሳርፋል ጌታ። አሁን ይሄ ሁሉ የምታየው ሰው by the way የወንጌል አማኝ በአብዛኛው መሰረቱ በሚገርም መልኩ በኃጢአት ባርነት በቀንበር ግማሹ ጠጪ የነበረ፣ ግማሹ ቃሚ የነበረ፣ ግማሹ አጭበርባሪ፣ በቃ በኃጢአት ባርነት የነበርን ሰዎች በቃ እንደዛ ነው። ጌታ ሲጠራ የዓለምን ምናምንቴ ነው የመረጠው። በቃ የዓለም ምናምንቴ ነው ጌታ የመረጠው። በአብዛኞቻችን ህይወታችን ያ ነፍሳችን ያረፈችው ኢየሱስ ጋር መታ ጌታ ጋር መታ ነው ጌታ ያረፈችው ያሳረፋት። አሁን ለመዳን ብለን አይደለም፣ ስለ ዳንን ነው በህይወታችን ያየነው እሱ ነው። ለመዳን ብለንማ ብዙ እንኳን አይደለም ብዙ መከራን አይተናል በህይወታችን። ግን አንድ ቀንም የጽድቅ ህይወት አልነበረንም። አንድ ቀንም የሚረባ እግዚአብሔርን የሚያስደስት ህይወት አልነበረንም። አንዳንዶቻችን ቱቦ ውስጥ ነበር ማደራችን፣ ቤተሰብ ያፈረብን፣ ሱስ የተጫወተብን፣ የሰይጣን ባርነት ውስጥ የነበርን፣ አንዳንዱ ከእግዚአብሔር ፈቃድ ወጥቶ ጠንቋይ ቤት የሚሄድ የነበረ፣ ምን ልበል፣ ለእግዚአብሔር ምንም ይሄ ነው የምትለው የሚያስደስት ህይወት ያልነበረን ሰዎች ነበር። ግን በቃ ወንጌል ሰማን። ምን የሚል? ኢየሱስ ያሳርፋል፣ ኑ እናንተ ደካሞች ያለ ጌታ አለ ሸክማችሁን ሊወስድ እና ኑ ወደ ኢየሱስ ተባለን። እሱን ወንጌል ነው የሰማን። እጃችንን አነሳን። በቃ ኢየሱስ ካሳረፈማ በቃ እኛም ማረፍ እንፈልጋለን አለ። በቃ ማረፍ እንፈልጋለን። በቃ ኢየሱስ ያሳርፈን አለ። እጃችንን አነሳን። ይህን ጌታ ተቀበለ። በቃ እስከ ዛሬ ድረስ ለመኖር ሞክረናል፣ ታግለናል። ጥሩ ሰው ለመሆን ሞክረን ነበር፣ ግን አልቻልንም። አንተ ግን እንደምታሳርፍ በቃ ሰማን። በቃ ለአንተ ህይወታችን ሰጠናል። ልክ እንደዛ ወንበዴ ሰው ማለት ነው። ቅድም እንዳነበብነው ህይወታችን ከኛ ቁጥጥር በላይ ነበር።
በዘፈን ዓለም የተጨማለቅን፣ አዳራችን ውጭ የነበርን፣ በቃ አንድ ዓለማዊ እግዚአብሔርን የማይፈራ ሰው የሚኖር ሰው ህይወት ነበር አይነበር። ግን አንድ ነገር ገባን። በቃ ኢየሱስ የሚባል የሚያሳርፍ ጌታ ነው። ይህን ጌታ ተቀበል። አዳኛችን ነህ፣ ህይወታችን ነህ ኢየሱስ፣ አንተን በማመን የዘላለም ህይወት ይገኛል ብለን እጃችንን እንደው በጣም እንኳን ረጅም sophisticated የሆነ እንኳን ጸሎት አልነበረም። እጃችን አንስተን ይህን ጌታ ጠራን። ቃሉ እንደሚለው የጌታን ስም የሚጠራ ሁሉ ይድናል እንደሚል ነፍሳችን ድና ቀረች። ትላንት ያስጨንቀን፣ ትላንት ይገዛን የነበረው ያ የጨለማ አሰራር ከህይወታችን ላይ ተራገፈ። አይተነው ጥሩ ሰው ለመሆን ሞክረን ታግለን ያልቻልነውን ህይወት ኢየሱስ መጣና በእኔ ነው የምትችሉት፣ ያለ እኔ ምንም ልታደርጉ አትችሉም ብሎ አቅም ጉልበት ሆነ። ይሄ ኢየሱስ ስሙ ይባረክ። ከዚህ ውጭ አሁን የምንኖረው ለካስ ጥሩ ሰው ለመሆን የምንታገለው እሱ ሲረዳ ሲያግዝ ነው ለካስ፣ አቅም ሲሆን ነው ለካስ። የገባን ነገር ይሄ ነው። ትላንትና ታግለን ያላሸነፍናቸው ዛሬ ኢየሱስ ታግሎ ህይወት ቀላል ሆነልን። እግዚአብሔር ይባረክ፣ ስሙ ይመስገን። እዚህ አሁን ለመዳን አይደለም የምንታገለው፣ ስላዳነን ነው። በህይወታችን ጥሩ ነገር የምታዩት፣ መልካም ነገር የምታዩት የመዳናችን ምልክቱ ይሄ ነው። የዳነ ሰው ምልክቱ ይሄ ነው። Character ኡ የዳነ ሰው ህይወት ነው። በኃጢአት ጸንቶ አይኖርም። ኃጢአት ሊሰራ ይችላል። ኃጢአት ሲሰራ ግን ተመልሶ ንስሐ ይገባል። እግዚአብሔር ደስ በማይለው ነገር አይደሰትም። ጌታ ድንቅ አምላክ። ክርስትና ይሄ ነው። ክርስትና ይሄ ነው። እግዚአብሔር ሲረዳን ሲያግዘን። አየህ፣ ለምሳሌ በጣም ብዙ ጊዜ የሚጠቀስ ጥቅስ አለ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታስሬ አልጠየቃችሁኝም። ስለዚህ በተራበን በማብላት፣ የተጠማን በማጠጣት፣ የታሰረን በመጠየቅ የዘላለም ሕይወት የሚገኝ ነው የሚመስለው ትውልዱ። አይደለም። ከዛማ ቢሆን ኖሮ ሕይወት በቀለለ፣ ጌታ መምጣትም አያስፈልገው። የወንጌል አማኞች የታመመን እንጠይቃለን፣ የታሰረን እንጠይቃለን።
አዳን የዚህ ጋር አትስጡ እያልክ ይመስለኛል።
አይ አይደለም።
አይ አትስጡ እያልክ እኮ ነው።
ለምን እልሃለሁ? አይደለም አላልኩም። እኔ
አይ እያልክ ነው እኮ አሁን እኮ ይሄን ብታረጉ
አይደለም እኮ አልኩ brother፣ አይደለም እኮ አልኩ ወዳጄ፣ ለምን አሰማኝ
እኮ እዛው ጋር እያደረክ ነው። እሺ፣ አይ እንደዛ እያልክ ነው
ለዘላለም ለመዳን ብሎ አይደለም ሰው የሚያደርገው። ለምሳሌ ቆይ እሺ ላሳይ።
የዘላለም ሕይወትን ለማግኘት መጀመሪያ ክርስቶስን አምነህ መጠመቅ እንዳለብህ እኮ ያስተምራል እንዴ።
ቆይ አንድ አትደባልቅ፣ አትደባልቅ።
አይ ማለት አሁን ለምሳሌ
አትደባልቅ። አሁን ስለ ስራ ነው እያወራን ያለነው ወዳጄ፣ ለምን ትደባልቃለህ?
እኮ አንተም እኮ አሁን አትስጡ እያልክ ነው እኮ አዋጅ እያወጅክ መሰለኝ።
እኔ አልመቻ መች አልኩኝ? የዘላለም ሕይወትን ለማግኘት ግን በመስጠት አይደለም የሚገኘው፣ ለመዳን አይደለም የዘላለም ሕይወት የሚገኘው፣ ስለ ዳንን የዘላለም ሕይወት የምናገኘው። ለምሳሌ እንደው ልንገርህ ለምሳሌ ዛሬ አሁን ቆይ አትደረባ።
እኮ ድኛለሁ ብለህ ድኛለሁ ብለህ ሰው ብትገድል መንግስተ ሰማያት ትገባለህ እንዴ?
እኔ የሚያወራ ሰው ሳወራ ስደረብ ደስ
አዳምጡት እንጂ አዳምጡ። መጀመሪያ ወንድማችን ጥበብ በማዳመጥ ብዙ ነገር
ለምን ትደረባለህ?
አይ ለመዳን ብዬ ማለት ለመዳን ብዬ ተዳንኩኝ፣ አንዴ ከዳንኩኝ በቃ ምንም
ይገኛል።
አይዞ brother፣ ማለት በቃ አይዞ። አዎ የምንጠራው ለመዳን ስራ የለንም፣ ሰርተን አይደለም ምንድን ነው ኢየሱስ ነው ያዳነን፣ በቂ ነው ኢየሱስ። እኛ እኮ አሁን በቂያችን ነው እያለን ያለነው ለመዳን፣ በቃ ለመዳን በቂያችን ነው ኢየሱስ በመስቀል ላይ የሰራው ስራ። በቃ ለመዳን ምናችን ነው ኢየሱስ በቂያችን ነው። ሌላ ምንም ስራ አያስፈልገንም ለመዳን። በመስቀል ላይ ያደረገው ስራ it's enough brother፣ በቂ ነው የጌታችን ስራ። እሺ ቆይ ለአንድ ለምሳሌ ላሳይ። እሺ ዛሬ ለምሳሌ ውሏችን፣ እሺ የኔን አጠፋው። ዛሬ ለምሳሌ ውሏችን እስር ቤት ነበር። እዛ ነበር የዋልነው። እስር ቤት ሄደን የታሰሩ ሰዎችን ወንድሞቻችንን በሚያስፈልጋቸው ከጎናቸው ውለናል።
እዛ አብረን ነበርን። እስር ቤት ነበር የዋልነው። የእስር ቤት አገልግሎት ነበር የነበረ። ይሄ ነበር ውሏችን። ይሄ ነበር ውሏችን። ለመዳን ብለን አይደለም ግን ያደረግነው፣ ለመጽደቅ ብለን አይደለም ያደረግነው። እግዚአብሔር በረዳን ባገዘን መልኩ ከጎናቸው ቆመናል፣ አገልግለናቸዋል፣ ሄደን ጠይቀናቸዋል። የዘላለም ሕይወት ለማግኘት ነው አይደለም፣ አይደለም። ያደረግነው እግዚአብሔር ስለረዳን ስላገዘን ነው። ይሄ ለማስቆጠር ያደረግነው ጉዳይ አይደለም። ምንም እናስቆጥረው ነጥብ የለንም። Already በክርስቶስ ኢየሱስ የተቆጠረልን ነጥብ በቂያችን ነው፣ በቂያችን ነው። በቃ ጌታ እኛን ለዘላለም ሕይወት ለማዳን የከፈለው ዋጋ በቂ ነው፣ በቂ ነው። ሌላ ነጥብ ማስቆጠር አይጠበቅንም ስለ ዘላለም ሕይወት ስናስብ። እኔ የሆነ ነገር የማደርገው ነገር የዘላለም ሕይወት ላይ ኢየሱስ በሰራው ስራ ላይ ምንም የሚጨምረው ነገር የለም። ምንም የሚጨምረው ነገር የለም። It's enough። የሰራው ስራ ያደረገው ነገር በቂ ነው። ኢየሱስ ያደረገልን ነገር በቂ ነው። ኢየሱስ ክብር ለጌታ ይሁን። We are Christians, brother። ግን ሌሎች መንፈሳዊ በረከቶችን የምናገኝበት እግዚአብሔር የሚደሰትባቸው ነገሮች ግን እናደርጋለን እንደ ክርስቲያን። ይሄንን ስናደርግ መለከት ማሰፋት አይኖርብንም። በቃ ሄደን እናደርጋለን። እግዚአብሔር ይባረክ። ያደረግነው ስለረዳን ጌታ ስላገዘን ነው። አለቀ። አቅም ስለሆነን ነው ጌታ ያደረግነው። አለቀ። የዘላለም ሕይወት ለማግኘት ነው አይደለም። ይሄ ህይወት የዘላለም ሕይወት ያላቸው ሰዎች ምልልስ ነው። This is normal, brother። ይሄ የዘላለም ሕይወት ያላቸው ሰዎች character ኡ የመዳናችን ምልክት ነው። ጸጋው በእምነት አድኗችኋል ነው የሚለው የእግዚአብሔር ቃል። በቃ የእግዚአብሔር ጸጋ is enough ወዳጅ። የዘላለም ሕይወት ለማግኘት የእግዚአብሔር ጸጋ በቂያችን ነው። ማንም እንዳይመካ ከስራ አይደለም ይላል። ስራ የሚባል በሕይወታችን የለም። አለቀ። ክብር ለጌታ ይሁን። እኔ እንደው የወንጌል አማኝ ፊት ቆማችሁ በስራ ልትወቅሱት የምትችሉበት ምንም ነገር የላችሁ። እናንተ የማትሰሩትን ስራ ሁሉ የእግዚአብሔር ጸጋ እየረዳን እኮ እየሰራን ያለ፣ እየሰራን እንኳን ይሄ ስራችን አያድንም ነው እኮ እያልን ያለ ነው። Brother ወዳጄ፣ ማለት አሁን የምትሉትን ነገር የምንሰራው ይሄንን ስራ ምንም ማለት በቃ ምንም ማለት ግልጽ እኮ ነው። መጠጥ ቤቱ የማን ነው? ጭፈራ ቤቱ የማን ነው? ቁማር ቤቱ የማን ነው? መሸታ ቤቱ የማን ነው? ወዳጄ brother፣ በመስጠት በጣም ነው የምንሰጠው። Compassion እኮ የሚገርም እኮ ministry ነው። ኢትዮጵያ ውስጥ እስከሚገኙ በጣም ብዙዎቹ በአገልግሎት ደረጃ፣ በ ministry ደረጃ፣ በ NGO ደረጃ ጀርባቸው ሲጠና የማን ነው? የወንጌል አማኞች አይደል እንዴ? አይደል? ያ የወንጌል እኮ አማኞች ነው። World Vision የማን ነው? የወንጌል አማኝ እኮ ነው ወዳጅ። World Vision ያልገባበት ገጠር አለ እንዴ? ማለት በቃ እግዚአብሔር ረድቷቸው በደንብ ነው ስራ ትልቅ ስራ የሚሰራ። እና ይሄ ሁሉ ግን ከንቱ ነው አያድንም ነው እያልን ያለ ነው። ክብር ለጌታ ነው። ይሄ ሁሉ ምንድን ነው? እሱ ከንቱ ነው አያድንም፣ አያድንም። ይሄ ሁሉ የሚያድነው ኢየሱስ ነው። የሚታደገው ኢየሱስ ነው። ሕይወት የሚሰጠው ኢየሱስ ነው። በመስቀል ላይ የተከፈለው ዋጋ ነው በቂ ነው እያልን ያለ ነው ወዳጅ። እና እናበረታታችኋለን ወገኖች፣ ኑ በኢየሱስ አምናችሁ እናንተም ዳኑ።
በጌታ አምናችሁ ዳኑ። መልእክታችን ይሄ መልእክታችን ይሄ። ክብር ለጌታ ይሁን። እግዚአብሔር ደግሞ ይታደግ አቅም ይሆናል፣ by the way ጉልበት ይሆናል ጌታ፣ ጉልበት ይሆናል ጌታ። እሺ ኪነ ጥበብ።
እንዴ ዳኒ፣ ለምን ነው የምታስወርደኝ?
እኔ ሳወራ የሚደረብ ሰው ደስ አይለኝም። ከፈለክ ስማ፣ ግን አትደረብ፣ ተደርበህ አታውራ።
ያው ማለት ያው ብዙ ጊዜ ነው የምታስወርደኝ እንደዚህ ስትናገር፣ ወይም ደግሞ mute እኮ ማድረግ ትችላለህ፣ comment ማድረግ ትችላለህ።
ስለማትሰማ ነው። Brother። እንደኔ አይመስለኝም ኪነ ጥበብ።
እኔ እኮ እሰማለሁ።
አይ ተደርበህ ነው የምታወራው።
እንደ ኧረ ዳኒ፣ እኔ እኮ እሰማለሁ። እንዴ ሰምቼ አላውቅም እንዴ?
ትሰማለህ፣ ግን የሆነ point ላይ የሆነ ስሜታዊ ትሆናለህ ሳታውቀው ማለት ነው።
ማለት እንደዛ አይደለም።
እሺ ችግር የለም። ይኸው እሺ፣ ለምንድን ነው የምትቆርበው?
የምቆርበውማ መንግስተ ሰማያት ለመውረስ ወይም ደግሞ ይኸውልህ በየቀኑ የምቆርበው ኃጢአት እንደ ማስተሰሪያ የሚጠቀመዋለሁ። በክርስቶስ ስጋና ደም መውሰዴ ከክርስቶስ ጋር አንድነትን ያገኛለሁ፣ የዘላለም ሕይወትንም እወርሳለሁ ብዬ አምናለሁ። ግን መጀመሪያ የዘላለም ሕይወት የሚወርስ የሚቻለው መጀመሪያ ክርስቶስን ማመን ነው።
አረ አንዱን ምረጥልኝ። እኔ አሁን ለምንድን ነው የምትቆርበው? ወዳጅ 10 ነገር አታውራ። አንድ ነገር በጣም simple።
ስጋዬን የበላ ደሜ፣ እሺ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል።
So ለምንድን ነው የምትቆርበው?
የዘላለም እ
So ለምንድን ነው የምትቆርበው?
የዘላለም ሕይወትን ለማግኘት። የዘላለም ሕይወት አለው አይደል?
የማስረጃ ስጠን። የዘላለም ሕይወት የዘላለም ሕይወት ስጡ ብሉ የሚለውን ማስረጃ ስጠን።
ይሄ ማስረጃ አይደል እንዴ? እኮ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ይሄ ማስረጃ አይደለም?
አይደል?
እሺ፣ አንድ ሌላ ደግሞ ማቴዎስ ላይ የተከራከረው የነበረውን እስቲ ልጥቀስልና መንግስተ ሰማያት እንዴት ይኸውልህ፣ እነሆ አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንድታገኝ ምን መልካም ነገር
ማስረጃ ስለ ቁርባን ጨርስ፣ ስለ ቁርባን ጨርስ። ስለ ቁርባን
ቁርባን የዘላለም ሕይወትን ለማግኘት ነው አልኩ እኮ።
እኮ ማስረጃ ስጠን።
እሺ፣ ዮሐንስ ላይ ቅድም ትታወሩበት የነበረው ነው። ዮሐንስ ምዕራፍ 6 ከቁጥር
ግለጠውና ከዛ ምን ላይ ነው እንደዛ የሚለው? በጨበጣ ነው አንተ የምታወራው። ኪነ ጥበብ እንደሱ ነው።
ይኸው እሺ፣ ይኸው እሺ፣
ጥቀሰውና ያንን ክፍል ከዛ አወራው።
እሺ፣ ይኸው ላውጣ።
ምን ክፍል ነው በአፋችሁ እያስገባችሁ የዘላለም ሕይወት ታገኛላችሁ ያለው ጌታ ምኑ ጋር? የለም መጽሐፍ ቅዱስ ላይ
እንደዛ ምን አይደለም፣ እንደዛ ምን አይደለም ያለው።
እኮ። እንደዛ ካላለ አንተ አፍ ውስጥ በማስገባት እየበላህ ነው የዘላለም ሕይወት ለማግኘት እየሞከርክ ያለው። ከቃሉ አንጻር ጎላል ማለት ነው።
እኮ ስለ እንጀራ ምንድን ነው ብላችሁ እኮ ስላወያያችሁ በጨበጣ ከሆነ እኮ መጽሐፍ ቅዱስ አውጣ ካልክ ማለት ሁለተኛ ክርክር ብዬ ነው እንጂ እኮ አለ አውጥቼዋለሁ።
አውጣ brother አውጣ።
ከሰማይ
ለምን ከአንተ ጋር ተከራከርንማ እንከራከራለን። ምን ችግር አለ?
እሺ፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ይላል።
ታዲያ
እኮ። ስለዚህ ከሰማይ የወረደ ሕያው እንጀራ እኔ ነኝ ካለ እንጀራ ምን አይነት እንጀራ ነው እኮ?
ስጋውን ነው የሚሰጠው ቁርባን ሁሉ
ማለት እንጀራ ምን አይነት እንጀራ ነው? እንጀራ ማለት ያው እንግዲህ ከሰማይ የወረደ እንጀራ አለ። ህብስቱን አንስቶ ጽዋውንም አንስቶ እያለም ይናገራል። ሌላ ላይ ደግሞ ሌላ ርዕስ ላይ
እኮ ታዲያ አሁን ሁለቱን አታደባልቀ ወዳጄ። አየህ እንጀራውንም ቆርሶ
እኮ ያ ህብስቱ እንጀራው ነው ብዬ ነው የማምነው። ህብስቱ እንጀራው ነው ያነሳው ነው ብዬ
ከዛ ተደርበ ለማውራት ትሞክራለህ። ልክ ማውራት ስጀምር ነው by the way ደግሞ የምታወራው አይደል? እኔ ሳወራ ተደርበ
እሺ እንጀራ ምንድን ነው እኮ? እሺ እንጀራ ምንድን ነው? እሺ አልደረብም። በቃ ችግር የለውም አልደረብም።
በምን ክፍል context
እ?
የትኛው ክፍል ላይ ቆመ ነው እያወራ ያለው?
ስለ ህብስቱ ያወራን ያለ ነው። አሁን የገለጽኩልን ዮሐንስ ወንጌል ነው ምዕራፍ
ክፍል ላይ ነው ያልኩህ። ዮሐንስ ወንጌል ምዕራፍ 6 ላይ።
አዎ ከቁጥር 52 ከ51 ጀምሮ 51 ጀምሮ
እንጀራ ዮሐንስ ወንጌል ምዕራፍ 6 ላይ እንጀራ ካልከኝ ኢየሱስ ራሱ።
እውነት ነው። ግን ቆርሶ የሚበላው ምንድን ነው? ክርስቶስ ስጋ ነው? ቀጥታ ነው እንዴ?
አይደለም ማለት
ዮሐንስ ወንጌል ምዕራፍ 6 ላይ ተቆርሶ አይበላም።
ነው ወይስ
ዮሐንስ ወንጌል ምዕራፍ 6 ላይ ተቆርሶ አይበላም።
ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ከየት እንጀራ? ከዚህ እንጀራ ከክርስቶስ ማለት ክርስቶስ ሰጥቶ ስለ ብስቱ ነው። ይሄ እንጀራ ማለት ስትራሪ በቃ እንጀራ ነው። ክርስቶስን መቁረስ ወይም ደግሞ ከክርስቶስ መብላት አይደለም።
በዚህ ዮሐንስ ወንጌል ምዕራፍ 6 ላይ የሚበላው ኢየሱስ ክርስቶስ በእምነት ነው። ስለ እምነት ነው የሚያወራው።
እንጀራ ምንድን ነው? ደሙስ ምንድን ነው?
ኢየሱስ ነው። ስለ
እንጀራ ስጋዬ ነው ይላል።
ስለ ክርስቶስ ነው የሚያወራው።
እሺ እንግዲህ አይሁድ ይህ ሰው ስጋውን ሊበላ ይሰጠን ዘንድ እንዴት ይቻላል ብለው እርስ በርሳቸው ተነጋገሩ ይላል።
ልክ ነው።
ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ምኑን ካልበላችሁ? ስጋውን ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም እኮ። ስለዚህ ክርስቶስን በተሰቀለ ጊዜ ጸሙን ደሙ ነው የምጠጣው ወይስ በምሳሌ የሰጠኝ ነው የምጠጣውና በምሳሌ የሰጠኝ ስጋውን ነው የምበላው? ማለት ሕይወት እንጀራ ክርስቶስ ነው።
አሁን ጥያቄ ነው እንጂ ያለህ መልስ የለህም ማለት ነው።
ስለዚህ እኔ የምበላውና የምወስደው እንጀራ በዛን ሰዓት የምወስደው ወደ ክርስቶስ መንግስተ ሰማያትን ያወርሰኛል ብዬ አምናለሁ።
እኮ እምነት የአንተ እምነት ነው እንጂ መጽሐፍ ቅዱስ አይደለም። ለዚህ ነው አየህ፣ ጥያቄ ነው የሚፈጥርብህ። በአንተ መሰረት ከሄድን ጥያቄ ነው የሚፈጥርብህ እንጂ መልስ የለውም። አየህ፣ መጽሐፉ ላይ ስጋዬን ያልበላ ደሜን የሚያልጠጣ ብሎ ሲናገር ክርስቶስ ኢየሱስን ስለማመን ነው የሚናገረው። በእምነት ነው ይህ ስጋ የሚበላው፣ በእምነት ነው የሚጠጣው። ዳኒ ማስረጃ አለ? አዎ ማስረጃ አለ። ይኸው የእግዚአብሔር ቃል በጣም clear የሆነ በእምነት ኢየሱስ እንደሚበላ መጽሐፉ ይናገራል። እንደዚህ ይላል፣ አብ የሚሰጠኝ እሺ፣ ይኸው
ምዕራፍ ስንት ላውጣው?
እዛው 6 ላይ።
እሺ፣ ከቁጥር ስንት?
እሺ 32።
እሺ አውጥቻለሁ።
እሺ
ኢየሱስም እውነት እውነት እላችኋለሁ እውነተኛ
32 ሳይሆን የምናወራበት ሀሳብ ብቻ እንድናወራ 35።
እሺ አወጣሁት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜም ከቶ አይጠማም። ይህ ክሪል እውነት ጥያቄ ነው። አሁን ስለ ስጋና እውነት ነው በክርስቶስ የሚያምን የትክክል ስለሚናገር ያው እኔ እያልኩ ያለሁት አሁን ስለ ክርስቶስ ስጋና ደም እንጀራ ምንድን ነው ደሙስ ምንድን ነው ብዬ ነው እየጠየኩ ያለሁት። እንድታስረዳኝ ነው
ያላቸው የሕይወት እንጀራ ማን ነኝ አለ?
እኔ ነኝ ክርስቶስ ማለት ነው።
So እኔ የሕይወት እንጀራ ነኝ አለ። ወደ እኔ የሚመጣ ከቶ
አይራብም።
ወደ ኢየሱስ መምጣትና ኢየሱስን ማመን ማለት ነው እንጀራውን መብላት ማለት ነው። ወደ እኔ
ስለዚህ የክርስቶስ ስጋና
በእኔም የሚያምን ሁልጊዜ ከቶ አይጠማም።
እውነት ነው።
ስለዚህ ስጋና ደም መብላት ማለት በክርስቶስ ኢየሱስ እምነት መኖር ማለት ነው።
አሁን የክርስቶስ እሺ ስለዚህ አሁን የክርስቶስ ስጋና ደም የምወስደው ስጋና ደም ህብረት አለው የሚሏችሁ ትታወሩ ስለነበረ ስለ ህብረቱ ጽዋውን ህብረት የለውም ወይም አለው ብላችሁም ትትከራከሩ ነው ስለነበረ ይህ ህብረት አለው ብዬም ስለማምን
ተራ ነገር አይደለም ነው፣ መንፈሳዊ ነገር የምንካፈልበት ነው። Okay ዝም ብለህ የምትወስደው የዘላለም ሕይወትን ሳይሆን ለምሳሌ በቆሮንቶስ ቤተክርስቲያን ላይ ያለ ስርዓትና ያለ ወግ ነበረ የሚበሉት። መጠባበቅ የለም በመካከላቸው። By the way እንዳሁኑ አልነበረም። ያኔ የጌታ ስጋና ደም የሚበላው ከቄስ እጅ ምናምን አይደለም። የጌታ እራት ነው። Normally ምንድነው የሚያደርጉት? Feast ነው የሚያደርጉት። Okay ሲሰበሰቡ በጋራ እራት ላይ ያንን እራት የሚበሉትን ለጌታ ስጋና ደም ወይ ደግሞ የጌታን ማዕድ አብረው ይቋረሳሉ። የጌታ እራትን ያስባሉ። ጌታ በመስቀል ላይ የከፈለውን ዋጋ የሚያስቡበት ምሽት ነው የሚሆንላቸው።
ስለዚህ ይበላሉ፣ ወይኑንም ይጠጡ ነበር። ከዚህ የተነሳ አንዳንዶች ይሰክራሉ፣ በመካከላቸው መጠባበቅ የለም። So ጳውሎስ እሱን ነው እየተቃወመ ያለው። ማለት ዝም ብለን እራት እንደምንበላበት ቀን እኮ አይደለም። So ምንድን ነው እሱ? ተጠባበቁ። Okay, just ረሃብን ለማስታገስ አይደለም የምትበላው። Normal ምግብ ነበር የሚበላው። Okay, normal ምግብ ማለት ነው። በቃ እራት፣ normal እራት ነው የሚበሉት። ማዕድ ነው አብረው የሚቆርሱት እና ተጠባበቁ ነው እያለ ያለው። ስርዓት ይኑር እያለ ነው ያለው። ለምን አሁን የምንበላው የምንቆርሰው ከጌታ ስጋና ደም ጋር ህብረት አለው።
እውነት ነው። እሺ።
ምን ማለት ነው? ለመታሰቢያ ነው የምናደርገው። So there is a purpose ማለት ነው እንጂ ሆድን ለመሙላት አይደለም። Okay, so ያንን ነው እየተናገረ ያለው እና
Okay, እሺ፣ እዛው 50 ላይ ሰው ከራሱ በልቶ እንዳይሞት ከሰማይ የወረደ እንጀራ ይህ ነው። ከሰማይ የወረደ እንጀራ ይህ ነው ሲል ምን ማለት ነው?
ኢየሱስ ራሱን ነው እያሳየ ያለው። ከሰማይ የወረደ እንጀራ ይሄ ነው። ኢየሱስን ነው እየተናገረ ያለው።
እሺ። ህብስቱ፣ እሺ፣ አሁን ደግሞ ያወራኸው ደግሞ ህብስቱን የቆረሰው ህብስት ከሰማይ ነው የወረደው ወይስ ከምድር ነው የተገኘው?
ከምድር ነው።
እኮ ስለዚህ ያን ህብስቱን እና ጽዋውን በምድር በሚደረገው ነገር ትቀበል ከክርስቶስ ጋር ሁልጊዜ ኃጢአትን ማስተስሪያ ከመንግስተ ሰማያትም ወርሼ ይሆነኛል ብዬ አምናለሁ እንደ ቃሉ።
እኮ እንደ ቃሉ አይደለማ፣ እንደ ኪሴ ይበል። እንደ ቃሉማ እንዴት ትላለህ?
አይ ክሪር ቃሉ እኮ ስለሚና ማለት እኔ እናንተ አረዳዳችን የተለያየ ስለሆነ በዛ ነው እየጠየቅኩ ያለሁት እኮ።
እንደ ኪሴ ነው እሱን የምታዩት ያለው። እስካሁን ድረስ ባወራንበት ውስጥ ከቄስና ከዲያቆን እጅ የምትቀበለውን ቁርባን ብለህ የምጠራውን ጉዳይ ለኃጢአት ስርየት ብሎ አያውቅም። Literally ደግሞ ወስደህ እሱን በልተህ ደግሞ የዘላለም ሕይወት ታገኛለህ ብሎ አያውቅም። ከየትኛው የመጽሐፍ ቅዱስ መሰረት አድርገህ ነው የምታወራው? የለም።
እሺ፣ okay፣ እሺ፣ አረዳዳችን
የኃጢአት ስርየት ሰው የሚያገኘው በክርስቶስ ኢየሱስ ደም ነው። ያ ደም ደግሞ በቀራንዮ ላይ ነው የፈሰሰው።
እኮ በቀራንዮ የፈሰሰውን ደም እኮ በጽዋና የተጎ ደግሞ በቀራንዮ ላይ የተሰቀለውን ስጋ በህብስቱ እኮ መሰለልን አይደል?
ቆይ መስልክ ነው አየህ፣ መሰለ ነው። የመሰለው ለምንድን ነው? እሱ
እኮ በእሱ መስሎ ደግሞ እሱን እንድንወስድ፣ ምክንያቱም ቀጥታ እሱን እኮ አሁን ለምሳሌ ቅድም ምን ተናገርክ መሰለህና እጁን አድርገህ እሱ እንደዚህ ብንቆርሰው እንደዚህ ብንበላው ምን ክሪ ነው ምናምን ብላችሁ ስትከራከሩ ነበርና
እሱ ለመታሰቢያ ነው የምታደርገው ወዳጄ፣ እሱ ለመታሰቢያ ነው የምታደርገው። አየህ፣ የመሰለውን ነገር ለመታሰቢያ ነው የምታደርገው። እሱ ለመታሰቢያ የሚደረግ ነው።
እሺ፣ እንደ መታሰቢያነቱም እዛ ጋር ጠቀሰና ላይ ደግሞ ስለዚህ ስለ ደሙም ደግሞ ይናገራል ማለት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል፣ ስለዚህ ከላይ
አትደባልቅ። ለእግዚአብሔር እውነት ተሸነፍ brother። በእግዚአብሔር ቃል ላይ
አይ እኔ ይኸውልህ እውነት ላይ እኮ እሸነፋለሁ። ይኸውልህ አሁን አረዳዳችን በጣም
የዘላለም ሕይወት አላለማ brother። የዘላለም ሕይወት የትኛውም ወንጌላት ላይ የዘላለም ሕይወት ታገኛላችሁና ስለ last ስለ መጨረሻው እራት ስናወራ የትኛውም ቦታ ላይ ጳውሎስም ጭምር ጨምሮ ስለ ጌታ እራት ሲናገር የትኛውም ቦታ
አይ ሲያስተምር ነው ያኛውን ያላቸው፣ ሲያስተምር ነው እኔ ያልኩህ ያለሁት። አሁን እያወራን ያለው ነው።
ዮሐንስ ወንጌል ምዕራፍ 6 ላይማ ስለ ቁርባን አይደለማ የሚናገረው፣ ስለ ቂጣው እኮ አይደለም የሚናገረው፣ ስለ ወይኑ አይደለም የሚናገረው። ዮሐንስ ወንጌል ምዕራፍ 6 ላይ ስለ አማናዊው ስጋና ደም ነው የሚናገረው፣ ስለ ራሱ ስጋና ደም ማለት ነው። እሱማ እውነት ነው። ለመታሰቢያ አድርጉት አይልም፣ ምክንያቱም የሚያድነን እሱ ስለሆነ ማለት ነው። ለመታሰቢያ ግን አድርጉት ያለው የትኛው ነው? ቂጣውንና የወይን ጭማቂውን ነው። ደግሜ እኮ እጠጣለሁ ሁላ ይላል እኮ፣ እስከምጠጣ ድረስ ይላል። በአባቴ ቤት ደግሜ እስከምጠጣ
እሺ ቆይ ታታምን ቆይ አሁን ለምሳሌ ካያምን የገባውንም ቅድም ትታወሩ ስለነባችሁ እዛው እዛው ላይ እየጠቀስኩ እንዲገባኝ ስለምፈልግ ማለት ነው። አሁንም ያ በተሰቀለው ሰው ላንብበው፣ የሉቃስ ወንጌል ምዕራፍ 23 ላይ።
አንብበው።
ኢየሱስ ጌታ ሆይ በመንግስት በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እውነት እልሃለሁ ከዛሬ ከእኔ ጋር በገነት ትሆናለህ አለው። መጀመሪያ ግን እኮ አላመነም። አመነ ብለህ እያስረዳህም ስለነበረ ብዬ ነው።
አላመነም ነው ያልከኝ?
አሁን ለምሳሌ እዚህ ጋር ባየው ጊዜ አምኗል። ግን ያመነ የተጠመቀም ይድናል፣ ያላመነ ያመነ የተጠመቀም ይድናል ይልና ያላመነ ግን እና ያልተጠመቀ ይፈረድበታል ይላል። ስለዚህ ይሄ አልተጠመቀም፣ እንዴት ገነት ገባ?
አይልም አይልም brother።
አይ ይሄ እዚህ ላይማ እንደዛ አይልም። እኔ እያልኩ ያለው ክሬድ ያኛው ከኋላ የተመለስኩ ነው።
አሁን ያልከውን ያላመነም ያልተጠመቀም አይልም መጽሐፉ።
እሺ ያመነ፣ እሺ በደንብ ጥቀስ።
ያልተጠመቀ ይፈረድበታል የሚል የእግዚአብሔር ቃል የለማ brother። ለእግዚአብሔር ቃል ታማኝ ከኪስህ አታውጣ።
እኮ በደንብ ልጥቀስልህ፣ በደንብ ልጥቀስልህ።
ጥቀሰው በደንብ ጥቀሰው።
ያመነ የተጠመቀ ያመነ የተጠመቀም ይድናል። ያመነ የተጠመቀ ይድናልና ከዛ ያላመነ ግን ይፈረድበታል ይላል።
አየህ፣ ቃሉን እያወቅህ ነው የምታጣምመው። አይ አሁን እውነት አወራ። ይሄ ሰውዬ ያልተፈረደበት ለምንድን ነው? እሱ
ስላመነ ነው፣ ግን አልተጠመቀም።
በቃ አዎ፣ ያልተጠመቀ ሰው ይፈረድበታል የሚል የመጽሐፍ ቅዱስ ትምህርት እኮ የለም። እሱ የኦርቶዶክስ ትምህርት ነው። ሰው ስላመነ ነው የማይፈረድበት እንጂ ስላልተጠመቀ ይፈረድበታል የሚል የመጽሐፍ ቅዱስ ትምህርት የለም። አንድም የመጽሐፍ ቅዱስ ጥቅስ የለም። ስላልተጠመቃችሁ ይፈረድባችኋል የሚል የመጽሐፍ ቅዱስ ትምህርት የለም። ፍርድ የሚገናኘው ክርስቶስ ኢየሱስን ከማመን ጋር ካለማመን ጋር ነው።
አይ
ካላመንክ ይፈረድብሃል፣ ካመንክ አይፈረድብህም።
ስለዚህ
ያመነ ሰው የዘላለም ሕይወትን ስለሚያገኝ መጠመቅ ይችላል። አለቀ።
ስለዚህ መጠመቁ ዋጋ የለውም እያልከኝ ነው እንደ ዳኒ?
እንዴት ዋጋ የዘላለም ሕይወት አያስገኝም ነው እያልኩ ያለሁት። የዘላለም ሕይወት አይገኝም በመጠመቅ፣ ከፍርድ አያድንህም።
አውጥቼ
ባለመጠመቅ አይፈረድብህም።
ይፈረዳል።
ቆይ አንዴ ላውጣውና ላንብበው፣ ላውጣውና ላንብበዋል አይሻልም?
Mute አድርግ፣ mute አድርግ።
የማርቆስ ወንጌል
አዎ። ገብተህ ዝም ብለህ አታውራ። Mute አድርግና ከዛ እድል ሲሰጥ ታወራለህ። ሀሳብ ካለ እሰማለሁ። ማለት ይኸው ከኢየሱስ ይልቅ ጥምቀትን ስለሰበኳችሁ ነው አሁን በጣም የምትቸገሩት።
Okay፣ ላውጣው። የማርቆስ ወንጌል
እሺ ማለት ከክርስቶስ ኢየሱስ የማዳን ስራ ይልቅ አንተ አውጣ brother፣ እኔ ሳወራ አትደረብ ብያለሁ brother።
ቆይ አንዴ ላንብበው። ማንበብ አይሻልም? ምናልባት ላንብበው።
እሺ ወንድም አለ። Okay። አሁን ትልቁ በኦርቶዶክስ ውስጥ ያለው ትልቅ ችግር ምንድን ነው? ከኢየሱስ ይልቅ ውሃ ነው የተሰበከው። ከእምነት ይልቅ መጠመቅ ነው የተሰበከው። ስለዚህ በእምነት የሚገኘውን የዘላለም ሕይወት አላጣጣማችሁትም። ከሞት ያመለጣችሁት የሥላሴ ልጅ የሆናችሁት even በጥምቀት ነው የሚመስላችሁ። አንድም የመጽሐፍ ቅዱስ ክፍል ግን ሰው በመጠመቅ የእግዚአብሔር ልጅነትን ያገኛል የሚል ትምህርት የለውም የለውም። እሺ አገኘው brother፣
አዎ አግኝቻለሁ፣ አውጥቻለሁ። እዚያው ጨርስ ብዬ ነው በመሀል እየገባ ነው ሳያቀኝ ለማቆም ስለምፈልግ ነው በመሀል በመሀል መግባቱ።
ችግር የለውም፣ ችግር የለውም።
እሺ ያመነ ከ15 ልጀምር። እንዲህም አላቸው ወደ ዓለም ሁሉ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል። ምን ያለ? ያመነም የተጠመቀም ይድናል። አምኖ ማለት አለበት፣ መጠመቅ አለበት አይደል? ከዛም ያላመነ ግን ይፈረድበታል። ያመኑትም እኒህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችም ይይዛሉ ይላል። ይሄ ወደታች ሌላ ነው። ስለዚህ ያመነ የተጠመቀ ይድናል ሲል፣ ስለዚህ እሱ አልተጠመቀም፣ አምኗል፣ ግን አልተጠመቀም። እንዴት የሚመች ቃል ነው ለመውሰድ አይሆንም? ይሄ
አልገባኝም point።
አሁን ለምሳሌ አመንኩኝ አይደለ? አምኜ ጥምቀት ያስፈልገኛል፣ የክርስቶስ ልጅነት ማግኘት ማለት ነው።
የክርስቶስ ልጅነት በጥምቀት አይገኝም። ስህተቱ እሱ ነው። ሰው በእምነት በኩል ነው ያ በእምነት በኩል ነው የክርስቶስ ኢየሱስ ልጅነት የሚያገኝ።
ዳግመኛ ከክርስቶስ መወለድ
ትልቁ ስህተት ነው። አየህ፣ የሰበኳችሁ ወንጌል እንደ እግዚአብሔር ቃል አይደለም።
ዳግመኛ ከክርስቶስ መወለድ ማለት ነው አይደለ? እኮ ቆይ እሺ፣ እየተረዳ ነው ቃሉን ስለ እዚህ ጋር ቃሉን ስለያዝኩት ማለት ያልገባ እኮ ታስረዳኛለህ
የክርስቶስ አይደለም። በውሃ ሰው በጥምቀት
እኮ። አሁን እኮ ያልገባኝ ታስረዳኝ እኮ ነው። ገብቶሃል አይደል? አሁን እዛ ነው ማለት ቤታችን ላይ ያለው ቤታችን ነው። ቤተክርስቲያን ስህተት የለባትም ብዬ ደጋግሜ እየተናገርኩ ስለሆነ ይሄ የራሴ ስህተት ሊሆን ይችላል እንጂ የቤተክርስቲያን ስህተት አይደለም እዚህ ጋር እያወራሁ ያለሁት እና ስለዚህ አንድ ሰው እኔ አሁን ለምሳሌ ክርስቶስን አመንኩኝ፣ አምኜ መጠመቅ ግዴታ አለብኝ ብዬ አምናለሁ። ለምሳሌ በአብ በወልድ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁና እያስተማራችሁ ደቀ መዛሙርቶች አድርጓቸው ይላል።
አ
ዳን ይሰማ እኮ በአብ በወልድ በመንፈስ ቅዱስ ስም መጠመቅ አለብኝ።
አ አሁን መጠመቅ እኮ የለብህም አይደለም፣ ግን የስላሴ ልጅነትን ለማግኘት አለ የምትጠመቀው። የስላሴ ልጅነት በጥምቀት አይገኝም። በእምነት በኩል ነው የስላሴ ልጅነት የሚገኝ።
በአብ ወወልድ ወመንፈስ ቅዱስም ስላሴ አይደሉም እንደ ብለን ነው ምናምነው እኛ። አብ ወወልድ ወመንፈስ ቅዱስ ስላሴ ናቸው። በአካል ሶስት በፍርድ አንድ በመለኮት ማለት ነው።
ስላሴ አይደሉም አናለ። በመጠመቅ የስላሴ ልጅነትን አታገኝም ነው argument ኡ።
እሺ ማስረጃ ስጠኝ ማለት እንዲያነበው በማስረጃ እያነበብኩት ነው።
እሺ፣ እንደሱ
መጽሐፍ ቅዱስ አልያዝክም እንዳትለኝ ደግሞ ይዣለሁ እያየህ ነው።
እንደሱ ነው ደስ የሚለው እንደሱ ነው። እሺ መጽሐፍ ቅዱስ አውጣ። ገላትያን ምዕራፍ 3። ገላትያን ምዕራፍ 3 አውጣ።
እሺ ገላትያ ምዕራፍ ስንት?
3።
ምዕራፍ 3 ከቁጥር ስንት?
ቁጥር 26 እና 27 ነው የምናነበው። ጥምቀትና እምነት ምንድን እንደሚሰሩ እንድታይ ማለት ሁለቱንም።
እሺ አውጥቻለሁ።
አንብበው ቁጥር 26።
እምነት ግን ከ25 ላይ ጀምሮ እስከ 26።
27። እሺ ከ25 ጀምሮ ችግር የለም፣ የእግዚአብሔር ቃል ነው።
እምነት ግን መጥቷልና ከእንግዲህ ወዲህ ከመንግዚት በታች አይደለምን?
ሞግዚት።
እስቲ እንደገና ላንብበው ይሄን ነገር። እምነት ግን መጥቷልና ከእንግዲህ ወዲህ ከመግዚት በታች አይደለምን?
ሞግዚት።
አይደለንም።
ሞግዚት።
Okay፣ ሞግዚት በታች አይደለንም ይላል። Okay ገባኝ። እምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። እሺ ቀጥል።
So በጥምቀት ኢየሱስን ለብሳችሁታል ይላል አይደል?
አ።
በእምነት በኩልስ?
በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጅነት።
See፣ ሰው ዳግም የሚወለደው በምን በኩል ነው?
ዳግም መወለድ በክርስቶስ ኢየሱስ እንደዛ እንደሚለው በእምነት በኩል በእውነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና።
የእግዚአብሔር ልጅ የተኮነው በምን በኩል ነው? ቃሉ የሚናገረው
በክርስቶስ ኢየሱስ።
እኮ በማመን።
ከዛ አልቆረጠውም እኮ፣ በማመን በክርስቶስ ኢየሱስ ታታምን እንዴት ትጠመቃለህ?
በክርስቶስ ኢየሱስ በማመን አይደለም። አትደባልቅ። በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በክርስቶስ ኢየሱስ የእግዚአብሔር ልጆች የሆነው በምንድን ነው? እሱ በምን በኩል ነው? በእምነት በኩል።
በእምነት፣ okay፣ እሺ።
አዎ። ስለዚህ ሰው የእግዚአብሔር ልጅነትን የሚያገኘው በእምነት በኩል ነው። ከዛ ስለ ጥምቀት የምታወራው ዳግም ማለት መወለድ ይቀድማል ከመልበስ በፊት አይደል? የተወለደ ልጅ ነው የሚለብሰው።
በእምነት በኩል፣ ቆይ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይልና ከዛ አልቆረጠውም፣ ናችሁና ይልና ጥያቄ ከዛ ከክርስቶስ
አትዋሽ please። እኔ በእግዚአብሔር ቃል ላይ የሚዋሽ ሰው ደስ አይለኝም።
አይ ማንበብ አለብን ወደታች ማለት መቁረጥ የለብንም።
እና እኔ አይደል እንደ ያስነበብኩ ወዳጅ፣ እኔ ነኝ
እሺ okay፣ እሺ፣ አም
ይቀጥላል ወይስ ምንድን ነው? ስርዓተ ነጥቡ ምንድን ነው ያለው? ስርዓተ ነጥቡ
እንዴ አምኖ መጠመቅ ግዴታ ነው ብዬ አምናለሁ። ማምናለሁ ብቻ ካል ቃሉ ነው የሚለው።
ስለ አንተ አይደለም እያወራሁኝ፣ ስለ እግዚአብሔር ቃል ነው እያወራሁኝ።
ቃሉ ነው የሚለው። ቃሉ ነው የሚለው።
ስለዚህ በእምነት በኩል የእግዚአብሔር ምን ሆነ?
የእግዚአብሔር ልጆች።
አለቀ። በጥምቀት
ከዛ ይቀጥላል። መች ቆረጠ? መች አቆመ? ዳንዬ አላቆመም እኮ፣ ከያቆም እንዴት?
በጥምቀት መቼ አቋቁም? በጥምቀት በኩልስ ምን ሆነን?
ክርስቶስን እንለብሳለን።
በቃ አለቀ። አዮ አሁን point ኡ ምንድን ነው? ሰው መልበስን የሚያወራው መጀመሪያ ምን ሲያደርግ ነው?
ሲያምን ነው ብያለሁ። ቅድምም ይሄን እኮ ተናግሬያለሁ። አምኜ ነው።
ሲወለድ ነው።
በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች፣ ልጅነትን እኮ ነው ያገኘን። ልጆች እኮ ነን፣ የእግዚአብሔር ልጆች በእምነት በኩል።
እሱን ነው የምናጠረው። አሁን እሱን ነው የምናጠረው። ያመጣውልህን ያለ ይህን ጥቅስ የት ነው የምትደበቀው brother? ሰው ዳግም የሚወለደው በምን በኩል ነው?
በእምነት በኩል አለ። በእምነት በኩል ይኸውልህ፣ ቆይ ቆይ፣ እዚህ ጋር እኔም ላጥራው። እሺ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ በእምነት በኩል ሁላችሁ okay፣ በእምነት በኩል እኔ ቃሉን ችግር የለውም፣ ቃሉን እቀበላለሁ፣ ግን እየቆራረጥ ከዛ ይቀጥላል። ክርስቶስ መልበስ አለብን።
ሁለቱንም እኮ እኔ ነኝ ያመጣሁልህ ወዳጄ።
እኮ ግን መልበስ አለብን የለብንም ማለት እንዴት እዚህ
ቆይ አንዴ፣ so አሁን የምንጠመቀው ልጅ ለመሆን ነው።
እንዴ? ክርስቶስን ለመልበስ እኮ ቃሉ ነው፣ ለመልበስ።
እኔ የጠየቅኩ የምንጠመቀው ልጅ ለመሆን ነው ወይ ነው ያልኩ።
የምንጠመቀው ክርስቶስን ለመልበስ ነው። በእምነት በኩል ደግሞ የእግዚአብሔር ልጅነትን ለማግኘት
እኔ የጠየቅኩ በጣም እኮ simple ነው። የምንጠመቀው ልጅ ለመሆን ነው ወይ?
አልገባኝም። ይግባኝ። መጀመሪያ አንድ ቃል ትታወጣው መግባት አለብህ።
የምንጠመቀው ልጅ ለመሆን ነው ወይ?
እንደዛ አይልም ቃሉ እዚህ ጋር።
ካላለ ንገረኛ። ልጅ ለመሆን ነው ወይ የምንጠመቀው?
ክርስቶስ ለመልበስ አልኩህ እኮ እዚህ ጋር ቃሉ በቃሉ አይደል የምንሄደው?
እኔ ጠየቅኩ የምንጠመቀው ምን ለመሆን ነው ስለ እሱን ትነግረኛለህ።
ክርስቶስን ለመልበስ።
እሱን ትለኛለህ። እኔ ግን አሁን ጥያቄ በደምብ ስማ። ልጅ የምንሆነው በምንድን ነው?
በእምነት። አሁን ይሄ እንዲልልህ ነው መሰለኝና በእምነት በኩል።
ለእግዚአብሔር ቃል ነው የምትሸነፈው። ለእኔ
አይ እዚህ ጋር የተመቸህን ቃል እየወሰድክ ስለሆነ ለዛ ነው እያዝኩ ያለሁት።
በፍጹም አይደል። ይሄ የተመቸኝ ቃል አይደለም፣ የእግዚአብሔር ቃል ስለሆነ ነው የተመቸኝ ወዳጄ። እንዴ አሁን እኮ የምትለው እኮ የዳኒን ኪስ የወንጌል አማኞች ምናምን ያሳተሙት እኮ አይደለም። የእግዚአብሔርን ቃል እኮ ነው የምታምነው brother። ላይመች ይችላል ለእምነት፣ ግን የእግዚአብሔር ቃል ነው የሚለው። አየህ ሰዎች
እኮ ዳኒ በእምነት በኩል በእምነት እኮ እዚህ ጋር ቃሉን ነው ቃሉን እየተማመን ነው የምንሄደው። አምናለሁ። በእምነት በኩል ሁላችሁ በክርስቶስ
አላመንክም። አሁን አምኛለሁ ብለህ አትለፍ። አላመንክም።
በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና።
እሺ፣ ስለዚህ ስለዚህ ሰዎች የእግዚአብሔር ልጅ የሚሆኑት በምን በኩል ነው?
የእግዚአብሔር ልጆች ናችሁ።
በጥምቀት ወይስ በእምነት?
አምነው መጠመቅ አለባቸው። አምነው መጠመቅ ካልተጠመቁ በእምነት ብቻ የለም አይልም።
በእምነት አሳየኝ።
አይልም።
የእግዚአብሔር ልጅነት በእምነት በጥምቀት በኩል የሚል አሳየኝ።
ይኸው እዚህ ጋር አልቆረጠኝም እኮ፣ ይኸው በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና አለና አላቆም ናችሁና አለና
እኮ ታዲያ
ከክርስቶስ ጋር አንድ ይኸውልህ ዳንዬ፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ በክርስቶስ ክርስቶስን ለብሳችኋልና።
የተጠመቁት አንድ ሊሆኑ ነው አይደል?
እኮ ክርስቶስ ህብረት ነው።
እሺ፣ በምን በኩል ነው ደግሞ የእግዚአብሔር ልጅ የሆኑት?
በእምነት በኩል።
አለቀ።
ከዛ መጥመቅ ግዴታ ነው።
ቆይ ቆይ brother፣ አሁን አትደባልቅ አትደባልቅ። ሰው የእግዚአብሔር ልጅ የሚሆነው በጥምቀት በኩል ነው ወይስ በእምነት በኩል ነው?
አምኖ መጠመቅ።
አምኖ መጠመቅ የእግዚአብሔር ልጅነት አያሰጥም። የቱ ጋር ነው ያገኘው?
እዚህ ጋር እንደዛ አይደል የሚለው?
አይልም።
ክርስቶስ መልበስ ማለት ምን ማለት ነው?
አይልም።
እንዴ መልበስ ማለት ማለት ነው ዳኒ?
መልበስ ማለት የተወለደ ልጅ ነው የሚለብሰው።
እኮ እኮ በእምነት።
መወለድ ይቀድማል brother። የተወለደ ሰው ነው ምን የሚያደርገው የሚለብሰው። ሰው ሳይወለድ ሊለብስ አይችልም።
እንዴ
Of course መወለድ ይቀድማል።
ያመነ ያመነ ቆይ ዳኒ፣ ያመነ ቅድም ያነበብነው አለ ዮሐንስ 6
ስለዚህ ክፍል ነው እያወራን ያለው። ይሄንን ክፍል መጀመሪያ እንጨርስ። መጽሐፍ በጣም እኮ ግልጽ ነው ወዳጄ። በምን በኩል በጥምቀት ነው ወይስ በእምነት በኩል ነው?
ዳኒ እንደዛ ካልተረዳ ነው እኮ የሆነ ነገር ብለህ አሁን ለምሳሌ ከኔ አብ ይበልጣል ብለህ
እድል ልስጥ፣ እድል ልስጥ።
ቆይ ዳኒ ከኔ አብ ይበልጣል፣ ከኔ አብ ይበልጣል ብለህ ስለዚህ ምን ልታደርገው ነው?
አሁን እኔ ከምትደበቅ ወዳጄ?
አይ እዛው ጋር እንጨርስ ልትለኝ ነው?
አዎ እልሃለሁ እልሃለሁ። ከዛ አስረዳለሁ።
አንድ ሰው ችግር የለውም። እኔ ክርስቶስ
እያወራን ያለ ነው። ቆይ ወዳጄ፣
እኔ ክርስቶስ ልጅ ነኝ። እኔ ክርስቶስ ነኝ። አንዴ ክርስቶስ ልጅ ከኔ ከሱ እኮ አብ ይበልጣል፣ እሱ እኮ የተላከ ነው ቢልህ እኮ አይ ቆይ እሱ ጋር እንጨርስ ልትለኝ ነው።
ወንድም አለ አቃተህ ክፍሉ ካቃተ ችግር የለውም።
አላቃተኝም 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 ዳንዬ ዳንዬ ዳኔ አላቃተኝም አላቃተኝም።
ካቃተህ ሰው ጋር ብዙ deal ማድረግ አይከብደኝም። ማለት
ግን አሁን አንተ እኮ እያልከኝ ያለው ጥምቀት ዋጋ የለውም እምነት ግን ዋጋ አለው ነው።
ይኸውልህ የእግዚአብሔር ልጅነትን አዎ ጥምቀት ዋጋ የለውም አያሰጥም። የእግዚአብሔር ልጅነት በጥምቀት አይገኝም። ሰው
ይሄ ምንድን ነው የሚለው? ምንድን ነው የሚለው? ላንብበው።
አንዴ ጠይቀኸኛል፣ ላውራ brother፣ አታነብ፣ ላውራ።
ላንብበው።
ይኸው በምን በኩል ነው የእግዚአብሔር ልጅነትን አገኛችሁ የሚለው? በእምነት በኩል መጽሐፉ ነው የሚለኝ። አሚን። ይኸው በእምነት በኩል ነው የእግዚአብሔር ልጅነትን ያገኙት።
እሺ ልጆች አምነዋል። መዝሙር ዳዊት ላይ በሚጠቡ ህፃናት ላይ አይ ልጆች አምነው ነው።
ይህን ክፍል ጨርስ። ይህን ክፍል ይህን ክፍል ጨርስ brother።